በዚህ ምሽት የእግዚአብሔርን ድምፅ ለመስማት እናት ቤተ ክርስቲያን ላስተላለፈችው ጥሪ አቤት እምዬ እናቴ ቤተ ክርስቲያን ሆይ ብላችሁ ለተገኛችሁና ቁርጠኝነታችሁን በአንገታችሁ ላይ የታሰረውን ማዕተብ ከጌጥ ባለፈ የእውነትና የእምነት መሆኑን በተግባር ያረጋገጣችሁ ውብ ድንቅ የቤተ ክርስቲያን ውበትና ጌጥ የሆናችሁ በአጠቃላይ የተዋሕዶ ልጆች እንደምን ዋላችሁ? እንደምን ሰነበታችሁ? ለዚህ ሰዓት ያደረሰን የሰበሰበን ባሰብነው ሳይሆን ባሰበው ያሰማራን የጠራን ያከበረን እንድንዘምር ቃሉን እንድንሰማ ስለ ቤቱ ቅናት በውስጣችን ተቀጣጥሎ እንደ አባቶቻችን አቤቱ የቤትህ ቅናት እኔን ውስጤን በላኝ፣ ዕለት ዕለትም የሚያሳስበኝ አብያተ ክርስቲያናት የቅድስት ቤተ ክርስቲያን ጉዳይ ነው ብለን በማሰብ በመተግበር ዋጋ እንድናገኝ የፈቀደልን እግዚአብሔር የተመሰገነ ይሁን። በአራቱም ማዕዘን ስፍራ እስኪጠብ ድረስ እንዲህ በቤቱ ያበዛን ሰው ከመጥፎ ነገር ጥሩ ማውጣት ሲያቅተው ወይንም ደግሞ ጥሩን ጥሩ ማለት ሲያቅተው አምላካችን እግዚአብሔር ግን 100% መጥፎ ነው የተባለውን ወደ ጥሩ የሚቀይር አምላክ ነውና ወደ ጥሩ ስለቀየረልን እንድንሰበሰብ፣ እንድንዘምር፣ እንድንማር ምክንያት ስለሆነን መከራችን ወንጌላችን ነው። መከራችን አስተማሪያችን ነው። መከራችን ሰብሳቢያችን ነው። መከራችን ወደ ክብር የሚያሻግር ሰረገላችን ነው። ወደፊት መውደቃችን መንገድ ማጋመሳችን ነው። ተራራውን በመከራ ውጡ መባላችንም ከፍታ ላይ ለመቀመጥ ነው። ስለዚህ በመከራችን ውስጥ ይህን ሁሉ ያደረገልን እግዚአብሔር በእውነት የተመሰገነ ይሁን። የተሰበሰብንበት ዓላማ አንድ ነው። ይኸውም ሰሞኑን ሁላችንም እንደሰማነው በቤተ ክርስቲያናችን ይዞታ ጉዳይ ላይ በተለያዩ ዘመናት፣ በተለያዩ ጊዜያት፣ በተለያዩ ኃይሎች፣ በተለያዩ ጊዜ ባመጣቸው ዘመን በወለዳቸው አክራሪ ኃይሎች እናት ቤተ ክርስቲያን ላይ መጠነ ሰፊ ጥቃት ይደርሳል። ይሄ ጥቃት የሚታይም ነው፣ የማይታይም ነው። ይሄ ጥቃት በከተማም ነው፣ በገጠርም ነው። ይሄ ጥቃት ብዙ ክርስቲያኖችን ማዕተብ አስበጥሷል፣ ከሀገር አሰድዷል። ሳይወዱ በግድ አገራቸውን ጥለው በስደት ኑሯቸውን እንዲገፉ አድርጓል። በማህበራዊ ኑሮ መገለልና መድሎን አምጥቶባቸዋል። የተጋቡ እንዲፋቱ ተደርገዋል። ባለሀብቶች እንዲደኸዩ ተደርገዋል። ባለርስቶች ከጉልታቸው እንዲፈናቀሉ ተደርገዋል። አሁን ምክንያት የሆነውና አሁን የተነሳንበት ትልቁ ነገር በቀደም ሮብ ቦሌ መድኃኔዓለም እንደነገርኳችሁ የቦሌ የመስቀል አደባባይ መሬት ጉዳይ ነው። መስቀል አደባባይ የኦርቶዶክስ ነው፣ ርስቷ ነው። ስለዚህ ጥያቄያችን አንድና አንድ ነው። ሌሎች አምልኩ፣ ይጥፉ፣ ይነቀሉ፣ ይሙቱ አይደለም። ይሄ ግን የእኛ የኦርቶዶክስ ተዋሕዶ እምነት ተከታዮች ስለሆነ እኛ ደመራውን በደመርንበት፣ የዕጣኑን ጢስ ባጤስንበት፣ ተሰብስበን ባሸበሸብንበት፣ አምልኮ ለእግዚአብሔር ባቀረብንበት፣ ዶግማችንና ቀኖናችን ስርዓታችን ትውፊታችን በተተረጎመበትና የቱሪስት መስህብ ሆኖ ዓለምን አስገርሞ በሚታይበት ቦታ ላይ አታድርጉብን። ለምሳሌ እኛ እናንተ ጋር ብንመጣ እንደሚከፋችሁ ሁሉ እኛም ደግሞ ይህን ስታደርጉ ይከፋናል። ሀገራችን የጋራ ናት። ኢትዮጵያ የሁላችን ናት። ቤተ እምነታችን ግን ለየግላችን ነው። ለምሳሌ ምግብ የተገኘ ሁሉ አይበላም። አንድ ሙስሊም የክርስቲያን ሰርግ ላይ ሲሄድ ለብቻው ነው የሚደገስለት። ክርስቲያኑም ደግሞ ሊያደርገን ይችላል። የቤታችንን ካርታና ፕላን አጥሯ እንኳን እንዳትገፋ እሷን ጥንቃቄ ካደረግን፣ ሰው ድንበር እንዳይገፋ ካደረግን፣ ለምድር ይዞታችን ከተቆረቆርን ለሰማይ ቤት ይዞታችን እንዴት አንቆረቆርም ነው። አሁን ትልቁ አስተሳሰብ ምንድን ነው ስንል ለርስት መጮህ፣ ለመሬት መጮህ፣ ለእግዚአብሔር ቦታ መጮህ፣ ለእግዚአብሔር ይዞታ ለሆኑ ለጥምቀተ ባህር፣ ለመስቀል አደባባይ፣ ለቤተ ክርስቲያን ስፍራ መጮህና መናገር፣ መጻፍ፣ share ማድረግ፣ በቃል መናገር መጽሐፍ ቅዱሳዊና የጽድቅ ስራ ነው። እንዲህ አሁን መሰብሰባችሁ በቤተ ክርስቲያን ጉዳይ ላይ ትልቅ የመጽሐፍ ቅዱስ እውነታና ድጋፍ አለው። ዮፍታሔ እኮ ስለ መሬቱ ከአሞናውያን ጋር ተዋግቶ ድል አድርጓል። ድል አድርጓል። ታሪክን ተንትኖ ቦታቸው እንዳይነጠቅ ናቡቴ ስለ ርስቱ ደሜ ይፍሰስ እንጂ ይህን ቦታ አልሰጥም ብሎ ደሙ ፈሷል። ኤልያስ ለእግዚአብሔር ቤት ለአምልኮቱ ቀንቶ 450 የበኣልን ነቢያት እንዲጠፉ እንዲወገዱ እግዚአብሔር እንዲከበር አድርጓል። ነገሮች መስመር እንዲይዙ ልብ በሉ። እግዚአብሔር ለአብርሃም በዘፍጥረት 15 ላይ ምን አይነት ቃል ኪዳን ነው የገባለት? እነሆ አለ፣ ለልጅ ልጆች ከ400 ዓመት በኋላ የተስፋይቱን ምድር እሰጣለሁ። ኢያቡሳውያን፣ ኬጢያውያን፣ አሞራውያን፣ ፌሪዛውያን ሁሉ ኤናቃውያን ድል ይደረጋሉ። የልጅ ልጆች ያችን መሬት ያችን ምድር ይወርሳሉ አለው። የራሳቸው ካርታ ባንዲራ፣ ንጹሕና የሰላም አየር የሚተነፍሱባትን ያችን አገራቸውን የኔ ይላሉ አለ። ለእኔስ ምን ታደርግልኛለህ ሲል ወደ አባቶች በሰላም ትሰናበታለህ ወደዛ ከተማ። ትልቁ ግን ላንተ የምነግርህ ያችን ርስት እሰጥሃለሁ አለው። እንደተባለውም እግዚአብሔር ፀሐይ አቁሞ ርስት ከፋፍሎ ለሕዝቡ ሰጥቷቸዋል። እስቲ ስለዚህ ርስት እግዚአብሔር ከግብፅ ያወጣቸው ለመሬታቸው ለርስታቸው ለሚያመልኩበት ቦታ ነው። አብርሃም የተለየ ቦታ በሞሪያም ተራራ አምልኳል። አብርሃም እና ልጅህን ሰዋልኝ ብሎታል። የተለየ ስፍራ ዘፍጥረት 25 ላይ ምንድን ነው የሚለው? በመካከላችሁ አድር ዘንድ ቤቴን ስሩልኝ አለ። እንግዲህ የተለየ ስፍራ እግዚአብሔር ይፈልጋል አምልኮቱ ማለት ነው። ሙሴን ዘጸአት 3 ላይ የተቀደሰ ስፍራ ነው፣ ጫማን ከእግርህ አውጣ ሲለው እግዚአብሔር የተለየ ስፍራ እንዲከበርለት ይፈልጋል። በጫማ እንዳይረገጥ፣ ሌላ ነገር እንዳይከናወንበት ይፈልጋል። ኢያሱ 2ም ላይ እንዲሁ ነው ያለው። ኢያሱ 5ም ላይ የእግርህን ጫማ አውጥተህ ጣል፣ የተቀደሰ ስፍራ ነው ብሎታል እግዚአብሔር ለኢያሱ። ስለዚህ ቦታ ሁሉ አንድ አይደለም፣ የተቀደሰ ቦታ አለ። ስፍራ ሁሉ አንድ አይደለም፣ የእግዚአብሔር ስፍራ አለ። ይህ እንድትረዱ። ከዛ ንዋየ ቅድሳት ሁሉ አንድ አይደለም። ልብስ ሁሉ አንድ አይደለም። እንጨት ሁሉ አንድ አይደለም። አፈር እዚህ ሲገባ እምነት ነው። ውሃው እዚህ ሲገባ ጸበል ነው። እንጨቱ እዚህ ሲገባ መስቀል ነው። ወርቁ ጽላቱ ላይ ሲለበጥ የእግዚአብሔር የክብሩ መገለጫና አምልኮ የሚፈጸምበት፣ ስጋው ደግሞ የሚሰዋበት ነው። በሆነ ወቅት
ለምን ተቃወመ? ከጦርን ክበቧት እናታችን በሉ የተባለው ትንቢት እንዲፈጸም ቃሉ ቀራንዮ ላይ ሰጠን ምስጋና ለእግዚአብሔር ትውልድ ሁሉ ብፅዕት እያላት እንዲኖር ማርያም ማርያም ይላል ቢመረመር ደሜ አርጋለኝ እንድጻፍ በሕይወት መዝገብ ስሜ ጠላት እስከሚያጣ ስሟን ማይሰማበት አወድሳታለሁ በቀንም በሌሊት። ማነው ማርያም? ድምፅ የለም። አቤት አቤት! የእሱ ነጻ ፈቃድ ጭብጨባ ጭብጨባ ቅዱስ ጋር እስቲ ድገሙት፣ ድገሙት። ማነው ማርያም? እጃችሁ የለም። የእሱ ነጻ ፈቃድ የኔ ነጻ ፈቃድ ለምን ተቃወመ? ያንቺን ወዳጅነት አጥብቄ ስለያዝኩ በጸረ ማርያሞች ብሆን የተወገዝኩ መቼም ቅር አይለኝ ደስተኛ ነኝ እኔ የእናትና ልጁ ወዳጅ በመሆኔ። ይከፋዋል ብዬ ወገንና ዘመድ አልልም ለኋላ ማርያምን ከመውደድ። በውስጣቸው ያለው የእመቤቴ ጠላት ስሟን ሰምቶኛል በፍቅር ስጠራት። ማነው ማርያም እንደው አትጥራት የሚለኝ፣ ስሟን ሳወድሳት የሚከለክለኝ? የእሱ ነፃ ፈቃድ እየተጠቀመ የኔ ነፃ ፈቃድ ለምን ከጽንሰት ጀምሮ እስከ ዕርገቱ ድረስ ያልተለያዩትን ሊለይ ክፉ እንቅልፉን በማጣት ሌት ተቀን ቢዞርም ሲያምረው ይቅር እንጂ ማርያምን አልተውም። ተዋት ሲሉኝማ ብሶብኛል ጭራሽ እያልኳት ባዘኔ ነሽ በጭንቄ ደራሽ። የሚጠሏት መሃል ስሟን እየጠራሁ የጠላት ጭንቀት ሐዘን አበዛለሁ። ማነው ማርያም ድምፅ የለም። እስቲ ወንዶች ብቻችሁ ማነው ማርያም ትለው? እወድሳት የሚከለክለኝ የሱ ነፃ ፈቃድ እየተጠቀመ የኔ ነፃ ፈቃድ
እህቶች ብቻችሁ
ከፍ እጃችሁ ላይ
አንድ ላይ ዲያብሎስ ይደርስ።
ማነው ማርያም አትጥራት የሚለኝ፣ ስሟን ሳወድሳት የሚከለክለኝ? የሱ ነፃ ፈቃድ እየተጠቀመ የኔ ነፃ ፈቃድ ለምን ተቃወመ?
እሺ፣ እዚህ ጋር ያላችሁ ቁጭ በሉ። የሚታየው ሰው ሁሉም ሰው አልፈልግም ነገር። ወደ ብፁዕ አባታችን እንግዲህ ቅዱስ ሲኖዶስ በዚህ ጉዳይ ምን እንደወሰነ፣ ቀጣይ ምን እንዲደረግ እንደታሰበ በተዋሕዶ ይዞታዎች ላይ እንግዲህ መጥተዋል። ብፁዕ አባታችን እሳቸው ዝርዝር ሁኔታውን ይነግሩናል። ከዛ በፊት እሺ፣ እዚህ ጋር ቁጭ ብትሉ እኮ፣ አዎ፣ ከሚቀርጹት ውጭ ሌሎች ቁጭ በሉ፣ ቁጭ በሉ። በረከት ነው ዛሬ። አንድ ላይ ብፁዕ አባታችን ባርከውን አሳጥረን ነው የምንሄደው፣ አናረዝምም። የቀጣይ አቅጣጫዎችን አስቀምጠን ጧፍ በማርያም እንዳታበሩ አሁን እሺ፣ ጧፍ ሰዓት ብፁዕ አባታችን ባርከው እናበራለን። እሺ፣ አረፍ በሉ። ድምፅ አለ። በዚህ በኩል አይሰማኝም። 30 ደቂቃ ብቻ ፍቀዱልኝ። ከዛ ብፁዕ አባታችን የሚሰጡን መመሪያ አለ። ሰው ገዳምም ሄዶ ያድራል። ዛሬ አንድ ሰው እንዳይወጣ ለመጣንበት ዓላማ እስከ መጨረሻው የብፁዕ አባታችንን ቡራኬ ወስደን አቅጣጫዎችን ጠቁመን ቀጣይ ምን ማድረግ እንዳለብን አስረን ነው የምንሄደው። እሺ። እሺ፣ አሁን መናገር በእግዚአብሔር ስም የተከለከለ ነው። እሺ፣ ምን ላይ ነው ያቆምነው? ስሙኛ፣ ምን ላይ ነው ያቆምነው? ሆሳዕና። የሆሳዕና ቦታ ምን ይሁን? ጥምቀተ ባህሩ ምን ይሁን? ይሄ ነው ጥያቄያችን። ከዛ አደባባያችንን ጉዳይ በመጀመሪያ እዚህ ያለ ምልክታችን ስለሆነ በአስቸኳይ ቅዱስ ሲኖዶስ ይወስን፣ ልጆችም እንከተላለን። አቤት፣ ምንድን ነው እዛ ጋር? ቁጭ በሉ እስኪ፣ ቁጭ በሉ ውጭ ያላችሁ። ከአቅም በላይ ነው። ህዝቡ ቦታውን ሊሸከመው ከሚችለው በላይ ስለሆነ ነው። በእግዚአብሔር ስም ቁጭ በሉ። የሚያወራ ሰው አለ? ችግር አለ? ቁጭ አድርጓቸው። ከአቅም በላይ ሆነ። ጧፍ እንዳትሰጡ። ማን ነው ጧፍ መስጠት የጀመረው? ነጠላው ነዶ ነው በጧፉ ሌላ ጧፍ ሆኖ ቀስ ጥንቃቄ አድርገው። ነገሩ ዝናቡ ያጠፋው ነው። እሺ፣ አሁን ጸበል አጠመቀንና እግዚአብሔር ተአምር ሰራ። ዝም አትሉ? ምንድን ነው? ጧፉ ነጠላ አቃጠለ፣ እነሱ ደግሞ እያቃጠሉ ነው። ጉዳት አልደረሰም ማለት እ? ሊገቡ ፈልገው ነው። የለም እኮ ሌላ ይዞታ ካልተሰጠ አይበቃንም። እኛን እኮ ስፍራ አይበቃንም። ይኸው አስመሰከረ እኮ ኦርቶዶክስ ገና። እሺ፣ ምንድን ነው አልገባኝም እኮ። ሰላም ነው? እንግባ ነው? እንግባ ነው? የት ይገባሉ? አይ፣ እስቲ ባላችሁበት ቁጭ በሉ። እስቲ፣ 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 እስቲ ቁጭ በሉ። እዛ ቁጭ ባላችሁበት ቁጭ በሉ። እናንተ ደግሞ ተሸጋሸጉላችሁ ትንሽ ወደፊት ቁጭ ማለት ተሸጋሸጉ። እስከ አውቶቡስ ተራው ሙሉ ነው። በዚህ እስከ ፓስተር እስከ ጳውሎስ ሙሉ ነው። እስከ ዮሐንስ በዚህ ሙሉ ነው። ከባድ ነው። በቃ፣ በቃ። እናንተ ነገር እስቲ አንድ የምታወሩ እስቲ በስመ አብ፣ በስመ አብ። እዛ የቆማችሁ እስቲ፣ እስቲ፣ እስቲ ቁጭ በሉና፣ ቁጭ በሉ። በማርያም በቅዱስ ሚካኤል ስም ቁጭ በሉ፣ ቁጭ በሉላችሁ። አስተናባሪ አልፈልግም። ቁጭ በሉ። ከጀርባ ክፍት ነው። በየት ያልፋሉ ነው? ወንዶቹ እኮ ሰላም በዚህ ምን እንደ እዛ ጋር ያላችሁ ባካችሁ አብራ ውስጥ ወደዛው አብራ በጣም ረበሹ። እስቲ ባላችሁበት ቁጭ በሉ። አንድ ጊዜ ቁጭ በሉ ባላችሁበት።
እንደዚህ አይነት ሁኔታ
ስነ ስርዓት አስከባሪዎች ቁጭ አድርጓቸው ሁሉም ባሉበት በእግዚአብሔር ስም ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ ተብላችኋል። ቁጭ በሉ። እሺ። እሺ፣ አካባቢ ወጣቶች እዛ ጋር ያለውን ዝም አሰኙ። ማውራት ክልክል ነው በእግዚአብሔር ጉባኤ። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ይንገረን። እግዚአብሔር ያስተምረን። እኛም ንብዛ ስፍራ እንዲህ ይጥበበን እና የሚያወራው ሰው የተረገመ ነው በእውነት። አዎ፣ በጣም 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 ዝም። ስለዚህ እንዲህ ያሉ ስፍራዎችን ክርስቲያኖች ይሰጠን ከማለታቸው በፊት ራሱ ቀድሞ ሊሰጣቸው ይገባል። ሌላው የአውሮፓ ሀገራትን ብናይ ወጣቱ ከቤተ አምልኮ ሸሽቶ እግዚአብሔር የለሽ ሆኖ በሱስ፣ በሐሺሽ፣ በዘፈን፣ በተለያየ ፍልስፍና ውስጥ ገብቶ ጠፍቷል። ካቴድራሎቻቸው ብትሄዱ ባዶዎች ናቸው።
እዚህ ግን ኢትዮጵያ ስትመጡ አብያተ ክርስቲያናቱ የሕዝብ የወጣት ድርቅ አልመታቸውም፣ ብዙ ናቸው። ለምንድን ነው ይሄ የሆነው ብንል በሃይማኖት በስነ ምግባር ከመጀመሪያ ጀምራ ቤተ ክርስቲያን ስላሳደገችው ለሀገርም ለትውልድም እጅግ የታነጸ ዜጋን ለማፍራት የቻለው በዚህ ነው። በመሆኑም የሚመለከታቸው አካላት ስፍራን ለእኛ ሰጡ ማለት ወጣት በስነ ምግባር ይታነጻል። ሀገር ተረካቢው ፈሪሃ እግዚአብሔር ያለው ይሆናል። ቤተ ክርስቲያን ተረክባ የጸበል ስፍራ ነው የምታደርገው። ቤተ ክርስቲያን አንጻ ወጣቱን ነው የምታስተምርበት። ቅዳሴ ነው የሚቀደስበት። ወንጀል አይሰራበትም። ፖሊስ በሰላም ይተኛል። ነገስታትም ሬሳ ለመምራት የተዘጋጁ ሳይሆኑ ሕይወት ያለው ሰው፣ ሰው የሚሸት ሰው የሆነ ሰው ለመምራት ይታደላሉ። ቤተ ክርስቲያን እቴጌ ለኦርቶዶክሶች እንኩ ትውልድ አንጹበት፣ ወጣት አስተምሩበት ብለው ሊፈቅዱልን ይገባ ነበረ። አሁን ግን እኛ ያልነው የእኛ የሆነችውን ይቺን ቦታ አስከብሩልን ስለሆነ ይሄንን ቦታ የአባቶቻችን ርስት ከመጀመሪያው የመጣው እስካሁን ያለው እንዲከበር ነው። ይሄንን ትናንት እንዳልነው የከለከልነው ለፕሮቴስታንቱ ለሙስሊሙ ብቻ ሳይሆን ለዘፋኞችም የተለያየ ዓለማዊ ስነ ስርዓት ለሚያደርጉ ሁሉ መንግስት ሌላ አደባባይ ይስጣቸው፣ መስቀሉን ደግሞ ለባለማተቦቹ ይስጠን ነው። ይህንን የምናደርገው ዝም ማለት ብዙ ጊዜ ዋጋ አስከፍሎናል። ጸጥ ማለት ዋጋ አስከፍሎናል። መናገር አለብን። አንዳንዴ እናንተ ለተናገራችሁ እኛ ለተናገርን የሚያማቸው ሰዎች አሉ፣ የሚርበተበቱ። ኧረ እንደው ዝም በሉ፣ ኧረ እንደው ዝም በሉ። ሁለት ነፍስ የለንም። ብንገደል በስጋ ነው። ግን ስጋና ነፍስን መግደል ወደሚችለው ወደ ዘላለም ንጉሥ ወደ እግዚአብሔር ነው የምንሄደው። ያልተረዱት ያላወቁት ነገር ቢኖር ክርስቲያንን ዝም በል በማለት፣ በማስፈራራት፣ በስልጣን በመመካት ማቆም አይቻልም። ጽኑ ቃል ኪዳን ያለን ሕዝቦች ስለሆንን እና እኛም ውስጥ ሆነው ስንናገር ተው የሚሉ ሰዎች ምን እያሉ ነው? ኦርቶዶክስ ትደፈር፣ ይዞታዋ ይወሰድ፣ በሌሎች ይነጠቅ፣ ገዳማት ይፈቱ፣ የአብነት ትምህርት ቤቱ ይበተን፣ ይደምሰስ እያሉ ነው። እኛ ለተናገርን ምን አንድ ሲጀመር አገልጋዮች በዚህ ዓላማ ላይ ግንባር ቀደም መሆን አለብን። ዛሬ እንደምታያቸው አገልጋዮችና አባቶቻችን፣ ምክንያቱም ጉዳዩ የሃይማኖት ጉዳይ ነው። የዘላለም ቤት ጉዳይ ነው። የምድር ጉዳይ የምድር ስልጣን 4 ዓመት ተሹሞ 5 ዓመት ነግሶ መጥቶ የሚሄድ ፖለቲካ ወይም የምድር ርዕዮተ ዓለም አይደለም እንደግፈው። ተሹሞ ያልተሻረ፣ ሳያነግሱት የነገሰ፣ ቅድመ ዓለም የነበረ፣ ሁሉን የሚያሳልፍ ግን የማያልፍ የዘላለም ንጉሥ፣ የዘላለም ፈራጅ፣ የዘላለም አባት፣ የዘላለም ዳኛ በሰማይ ቤት ላዘጋጀልን የዘላለም ሕይወት ለሰጠን ለእግዚአብሔር ነው የምንጮኸው። በመሆኑም አገልጋዮች ሁላችንም በየትኛውም ቦታ ግንባር ቀደም ሆነን ለእምነታችን መጮህ አለብን። እኔም ስጮህ የሊቀ ትጉሃን ደረጀ ነው፣ የመምህር አንተነህ ነው ወይ የቄሴ ነው ወይ የቸርነት ነው ወይ የአባታችን የሊቀ ጳጳሱ የአቡነ መቃርዮስ ነው፣ ጉዳዩ የእነሱ ብቻ ነው አትበሉ። ጉዳዩ የጋራችን ነው። እጅ እግር ለሚጠቀልለው ለምን እራመዳለሁ? እግር እጅ ለሚጠቀልለው ለምን እራመዳለሁ? እጅ አፍ ለሚጎርሰው ለምን እጠቀልላለሁ ካለ አካልን ይጎዱታል። እና ሁላችንም እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ነን። አንድ አካል ላይ ያለን የተለያዩ ብልቶች ነን። እናስፈልጋለን ሁላችንም ለቤተ ክርስቲያን። አገልጋዮች በዚህ ዘመን የተነሳን የወጣንበት ዓላማ ምድራዊ አይደለም። ሳንፈራ ወደ ኋላ ሳንል ስለ ተዋሕዶ ክብር፣ ስለ ክርስቲያኖች ጉዳት፣ ስለ ቤተ ክርስቲያን ጥቃት መናገር መመስከር የግድ ነው። ልክ እንደነ ኤልያስ፣ ልክ እንደነ ዮናታን ሁላችንም ልንመሰክር ያስፈልጋል። ሲበድል እኮ ሄሮድስ ዮሐንስ ሄዶ እንዲህ እንዲህ አድርገሃል አለው። ንጉሥ ነው ብሎ ሳይፈራ ኋላ ላይ አንገቱ እንዲቆረጥ ተደርጓል። ከወህኒ ቤት ወጥቶ በዘፈን ምክንያት አንገታቸው እስኪቆረጥ፣ ተዘቅዝቀው እስኪሰቀሉ ድረስ ዋጋ የከፈሉት አባቶቻችን ለዚች ለተዋህዶ እምነታቸው ነው። እኛ ሳንፈራ በቆራጥነት መናገር አለብን። ዝም ካልን በቃ ያም እየመጣ ኦርቶዶክስን ማቃጠል፣ ያም እየመጣ ምዕመናንን ማረድ፣ ያም እየመጣ ካህናትን ማዋረድ እንደ ባህል እየተቆጠረ ይሄዳል። ሰዎቹ እንግዳ ተቀበሉና ባልና ሚስት ቁጭ ብለው እንግዳው አለ፣ እሳት ይሞቃሉ። አንድ ሁለት ሲባባሉ ባልና ሚስት በነገር ሲነታረኩ ጠቡ ወደ ከፍተኛ ደረጃ አደገ። ከዛ በኋላ ባልየው አንዱን እሳት ትንታግ አነሳና ግንባሯን ሊመታት ሲል እሷ እስከማናንሼ ብላ አንዱን እንጨት ይዛ ቆመች። እንግዳውም አየና አንዱን እንጨት ይዞ ቆመ። ደግሞ አንተ የምን ቤት ነህ አሉት። አይ የቤቱ ደንብ መስሎኝ ነው አለ። እና ያም ሲመጣ ጅጅጋ ላይ ሲያርዱን ዝም ስንል፣ ሲያቃጥሉን ዝም ስንል፣ ሀረር ላይ ሲያጠቁን ዝም ስንል፣ አርሲ ላይ ሲያርዱን ዝም ስንል፣ ሌላም ቦታ እንትን ስንል፣ እዚህም ጋር ደግሞ እነዛ መጥተው እናክብርበት እነዛም እናክብርበት እያሉ ሲለማመዱት መጨረሻ ላይ ሁሉም የቤቱ ባህል መስሎኝ ነው፣ በኦርቶዶክስ ቤት እንደ ልብ መሆን ይቻላል እያሉ ይዳፈሩናል። ስለዚህ በቃችሁ ልንል ያስፈልጋል። ይሄንን ነገር ያደረገው ምንድን ነው ብላችሁ አስባችሁ ታውቃላችሁ? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ በየጊዜው በየዘመኑ ጥቃት የሚፈጸመው እሷን ብቻ ማዕከል አድርገው በሌላ ነገር ሁሉ ሲበሳጩ እየመጡ የሚያጠቁ ለምንድን ነው? ኦርቶዶክስን አከርካሪዋን እንስበራት፣ እናጥፋት የሚሉት እንድትጠላ የሚያደርጉት ለምን ይመስላችኋል? ይሄ ሁሉ ነገር የሚደርስብን ምክንያቱ ምንድን ነው? ለምንድን ነው ሁል ጊዜ ክርስቲያኖች እንባ ለምንድን ነው ሁል ጊዜ ክርስቲያን እንደተገፋ መከራ እንደደረሰበት እቺ ቤተ ክርስቲያን ሁል ጊዜ ለተለያየ ጥቃት የተዳረገችው ለምንድን ነው? ምክንያቱ ምንድን ነው? እስቲ አንደኛ እኛ ራሳችንን ራሳችን ያስደፈርነው። እኛ ራሳችን ካዋረድን ማን ሊያከብረን ይችላል? እኛ ራሳችን ካስናቅን ማን ሊያከብረን ይችላል? እስቲ ኦርቶዶክሶች ሁላችንም ራሳችንን እንመርምር። በራችንን ክፍት አድርገን ለጠላት እንዲመቻቸው ያደረግን እኛ ራሳችን ነን። ተለያይተናል፣ ተከፋፍለናል። የናቁን እኮ አባቶች ጳጳሳትና ሕዝቡ ተለያይተዋል። ቄሱና ንስሐ ልጁ ተለያይተዋል። ምን ያመጣሉ በሚል ነው። አንድ ብንሆን ኖሮ አጥራችን ቢጠነክር ማንም አይደፍረንም ነበረ። ማንም ቀና ብሎ አያየንም ነበረ። ሌሎችን እናሳቅቃቸው ነበረ። እኛ ግን እርስ በርሳችን ተከፋፈልን። የከፋፈለን ደግሞ ጠላት ነው። እንዴት አድርጎ? በዘር፣ በጎጥ። አንዱም ይመጡና ምን ያደርጋሉ? ስልታቸው በብሔር ይከፋፍሉናል። ይሄ የእነንትና ቤተ ክርስቲያን ነው የጎንደሮች፣ ይሄ የጉራጌዎች፣ ይሄ የትግሬዎች፣ ይሄ የኦሮሞዎች። አሁን በውጭ ሀገር ብትሄዱ እንደዛ ከፋፍለውታል። ልክ እንደዛ፣ ልክ እንደ ጠጅ ቤት፣ ልክ እንደ ቡቲክ እንደዛ አድርገው ከፋፍለዋል። ወደ ሀገር ቤት ደግሞ ስትመጡ ምን እያሉ ነው? ኦርቶዶክስ የነፍጠኛ ሃይማኖት ነው ይሉታል። እንዲያውም አንድ ዶክተር ነኝ ተብዬ ምንድን ነው ያለው? አንድ ሰው ሲጠመቅ ከብሔሩ ሊነጻ ነው። ኦርቶዶክስ ቄሶቹ ልጅነትን አይሰጡም። ሲጠመቅ ከሆነ ብሔር ይወጣና ወይ አማራ ይሆናል ወይ ከሱ የተሻለ ይሆናል ብለው ነው። እንደዛ አድርገው ነው ሲናገሩ የነበረው። ምን ማለት ነው? ከዛ ምን ይላል? በኦሮሚያ ክልል ላይ ያሉትን የተዋህዶ ልጆች ምን ያደርጓቸዋል? አሃ፣ ለካ ኦርቶዶክስ ተዋህዶ ቤተ ክርስቲያን በ40ና በ80 ቀን ያጠመቀችን ልጅነትን፣ የሰማይ ልደትን፣ የማይጠፋ የዘላለም ሕይወትን ልትሰጠን ሳይሆን አማራነትን ወይ ትግሬነትን ልትሰጠን ነው። ስትበድለን የቆየችውና ትክክለኛ የእግዚአብሔር ልጅነት ወደምናገኝበት ወደ ፕሮቴስታንቱ ዓለም እንሂድ ብለው ሌሎች ማህተብ እንዲበጥሱ የሚያደርጉበት አንደኛው ስልታቸው ነው። ቤተ ክርስቲያን ግን እውነት ለመናገር በብሔር የምትሰጠው፣ በጥምቀት የምትሰጠው ብሔር የለም። በጥምቀት የምትሰጠው ሰማያዊ ልጅነት ግን አለ። ኢትዮጵያዊው ጃንደረባ ሐዋርያት 8:34 ላይ ሲጠመቅ ፊልጶስ እስራኤላዊ ነው።
ኢትዮጵያዊው እስራኤላዊነትን፣ ዜግነትን፣ ፓስፖርትን ሳይሆን የተቀበለው ከአብ ከወልድ ከመንፈስ ቅዱስ መወለድን፣ ከማህፀነ ዮርዳኖስ ከአብራከ መንፈስ ቅዱስ የመወለድን፣ ድጋሚ አዲስ ሕይወት የማግኘትን ክርስትናን ነው የተቀበለው። ይሄን ቅስቀሳ ሲያደርጉብን አብሮ ሲያስቀድስ አቅም ብሔር የዚህ የዚህ አይባልም። ከዛ አብሮ የሚያስቀድሰውን ወንድሙን ልግደለው ልረደው እየተባለ ኦርቶዶክሱን የሚያጠቁት ከዚህ በፊት እንዲበድለውናል የሚል የመከፋፈል ስራ ጠላት ስለሚሰራብን ነው። ስለዚህ እኛ ማድረግ ያለብን ኦርቶዶክስ በማጥመቅ የምትሰጠው ብሔር የለም። በማጥመቅ ግን የምትሰጠው ሰማያዊ ልጅነት አለ። ይሄኛው የተወለድንበት ይሄኛው ዘር የሚጠፋ ነው። ይሄ ዘር ይጠፋል። የማይጠፋው ዘር ግን የእግዚአብሔር ልጅነት ነው። ያ ስለሚሞት የማይሞት ተሰጥቶናል ብለን ከማይጠፋ ዘር የተወለድን የተዋህዶ ልጆች በሙሉ በብሔር በቋንቋ መከፋፈል እናቁም። ከ50 ዓመት በኋላ የተፈጠረ ቋንቋ አለ እንዴ? ከ60 ዓመት በኋላ የተፈጠረ አለ እንዴ? ታዲያ እንደ አዲስ እንደተፈጠረ አድርገን የተዋህዶ ልጆች ለምን እርስ በርስ የተከፋፈልን ቤተ ክርስቲያንን እናፈርስባታለን? አንዱ ሰባኪ ሲናገር ሌላው እየተቃወመው፣ አንዱ ሲዘምር ሌላው እየተቃወመው መሆን የለበትም። ችግር ካለ እርስ በርሳችን አድርገን ቤተ ክርስቲያናችን ማስከበር ያለብን አንድ ሆነን፣ አባቶች ከጳጳሳት ጋር አንድ፣ ከካህናት ጋር አንድ፣ ክርስቲያኖች እርስ በርሳችን አንድ ሆነን ቃል ኪዳን ገብተን እምዬ ኦርቶዶክስ ልጆችሽ አንድ ነን፣ አይዞሽ አለን ልንል ያስፈልጋል። ከዛ ውጪ መጨከን መጨከን፣ ጨክኑ፣ እንጨክን። መጨከን ማለት ምንድን ነው? አሁን እኛ አልጨከንም፣ ሌሎቹ ጨክነው በዓላማ እየኖሩ ነው። አሁን ጴንጤው ዘፈን እኮ አይሰማም። የምንሰማ እኛ፣ ኮንሰርት የምንገባ እኛ፣ አውደ ምሕረት ላይ የምንመጣ እኛ፣ ወተቱም አይጉደል ጥጃውም አይክሳ፣ ሁለቱም ላይ ያለ ኦርቶዶክስ ተናቅን ናቁን። እነሱ እኮ የእኛን መዝሙር አይሰሙም። የእነሱን መዝሙር ግን የምንሰማ እኛ። ምን ችግር አለው ምን አለበት እያለን አይምሯችን እየበረዝን ያለን እኛ። ፋሲካ ሲደረግ ለፋሲካ የተዘጋጀ የሙዚቃ ድግስ ሲባል ምንገባ እኛ። ለልደት የተዘጋጀ ተብሎ በጌታ ልደት ዘፈን ሲዘጋጅ ምንገባ እኛ። በየቢራው በየጠርሙሱ ላይ እንኳን የጊዮርጊስ ኮርኪውና ስዕሉ ላይ ተለጥፎ ስናይ የቅዱሳንን ስዕሎች ማስከበር ያቃተን እኛ። አለየልንም፣ አልጨከንም። እዛም ነን እዚህም ነን። እስቲ መቼ ነው እኔ ኦርቶዶክስ እምነት ተከታይ ነኝ፣ ዘፈን አልሰማም፣ ሙዚቃ አልሰማም። በቃ እምነቴ እንዲህ ነው። ቆራጥነት፣ መጨከን፣ ለእምነት መጨከን፣ ጨክኖ መውጣት። እሱ እኮ ኦርቶዶክስ ነው፣ አይጠጣም፣ አይቅምም፣ አይሰክርም፣ አይዋሽም። በዓላት ጠብቀን ጥምቀት፣ ገና ብለን ተሰብስበን ቲሸርት አልባ ህይወት የምናደርግ፣ ቀን ስንቀደስ ውለን ማታ የምንረክስ እኛ፣ 2 ወር ጾመን ጌታ ሲነሳ በፋሲካው ደግሞ መሞት የምንጀምር እኛ። ራሳችን መቼ እናስከብረው? በቃ ራሳችን ቤታችን እናስከብር፣ ህይወታችን እናስከብር። የኦርቶዶክሳዊ መለያው ዘፋኝነት አይደለም፣ መስከር አይደለም፣ መውደቅ አይደለም። በዚህ ምክንያት እንዳንናቅ። ይሄ በደል ሲበዛ፣ ዝርክርክነት ሲበዛ፣ አሁን ዘፋኙ እኮ ለቀብር ይመጣል፣ ልጁን ክርስትና ሊያስነሳ ይመጣል። ነጭ ለብሶ like ና comment ይፈልጋል። የምንደግፈው እኛ። አንዲት ቀን ቤተ ክርስቲያን ግን አይመጡም። በችግር ሰዓት አብረውን አይታዩም። ባለስልጣኖቿ ቤተ መንግስት ሲገቡ እኛ ጋር መሆን አይፈልጉም፣ ያፍራሉ። ማስቀደስ አይፈልጉም። ማህተባቸውን ማሳየት አይፈልጉም። ባለሀብት ሲሆኑ፣ ዝነኛ ሲሆኑ ይጠፋሉ። ለቀብር ብቻ ይመጣሉ። በቁም ያላወካትን እንዴት ነው በሬሳ ልታውቃት የምትመጣው? ስጋ ስጋውን ለሰይጣን አጥንቱን ለስላሴ የምትሰጠው? ለማህተም ጨክነን ለምንድን ነው ማንኖረው ነው? እኛን ክርስቶስን ድጋሚ እንዳንሰቅለው የመለየት ስራ እንስራ። የዘማሪዎቻችን መዝሙር ብቻ እናዳምጥ፣ መጽሐፍ ቅዱስ እናንብብ። ከዛስ ይሄን ካረግን በኋላ፣ መለያችንን ከለየን በኋላ በእውቀት እንታገዝ።
በእውቀት ከታገዝን እኮ ዛሬ ብዙ ሰው በየቦታው የምናጣው በእውቀት ስላልተገነባ ነው። ማወቅ ጥሩ ነው። ህብረት መፍጠር፣ ይሄ የእግዚአብሔርን ነገር መጽሐፍ ቅዱስን፣ ዶግማን፣ ቀኖናን በደንብ ማወቅ ካወቅ ራሳችንን እንጠብቃለን፣ ታሪካችንን እንጠብቃለን፣ ሀገራችንን እንጠብቃለን፣ ቤተክርስቲያናችንን እንጠብቃለን። እንደ ድሮ በጥቅስ በእናቴ አባቴ ሃይማኖት ብሎ መሄድ የለም። እንወቅ፣ ስለ እምነታችን እንማር። ከዛ ውጭ ሌላው ችግር ቤተ ክርስቲያን ወጣቱን የያዘችበት መንገድ ደካማ ነው። ወጣት ኃይል ነው። ወጣት መሪ ነው። ቤተ ክርስቲያን ለክርስቶስ ወጣቱን መሞሸር ካልቻለች ትልቅ ኪሳራ ይገጥማታል። ሳንመቸው እየገፋ ነው እኮ ነው ይሄ ወጣት የመጣው። ሳንመቸው ሌላው ቢያገኘው ፕሮጀክት ቀርጸው መጥተው ወንበር ሶፋ አዘጋጅተው አበል አዘጋጅተው ስታገባ በጀት እንበጅታለን ብለው እና እያሉት ማህተቤን ድንግል ማርያምን ተዋህዶ ብሎ የቆየው ሳንመቸው እኮ ነው። ብንመቸውማ ይሄ ወጣት ስንት ታሪክ ይሰራ ነበር። ስንት ታሪክ ይሰራ። ስለዚህ ወጣቱን ትውልድ ሁሉም ቤተ ክርስቲያን የምትይዝበትን ነገር ካልፈጠረች በነጋሪቶ ሞት ተጽፎቦ የሄደው አይመጣ ያለው አይቆየው እንደተባለ በአፄ ቴዎድሮስ ዘመን የሄደው ካልመጣ ያለው ካልቆየ ቤተ ክርስቲያናችን ችግር ይገጥማታል። ቤተ ክርስቲያን የራሷን ድርሻ ታድርግ፣ እኛ የራሳችንን ድርሻ የራሳችንን ግዴታ ሁላችንም እንወጣ። የእኛ በደል የእኛ የውስጥ ኃጢአት ይሄ ነገር እንዲመጣብን እያደረገ ነው። የእኛ ውስጣችንን ጠላት አይቶት በአንደኛ ሳሙኤል ምዕራፍ 4 ላይ እስራኤላውያን ታቦተ ጽዮን እንድትማረክ የሆነው ለምንድን ነው? ውስጥ ያሉት ሰዎች አፍኒንና ፊንሐስ የእግዚአብሔርን ቤት አረከሱት። የእግዚአብሔርን ቤት አረከሱት። ዝሙት ፈጸሙበት። ሙዳየ ምጽዋት መዘበሩ፣ አባቶችን አዋረዱ። ከዛ እግዚአብሔር ሲጣላ አርጩሜ አይቆርጥም ያደርገዋል እንጂ ነገር እንዳይጥም እንደተባለው ነገር እንዳይጥም አደረገና ፍልስጤሞች መጥተው ታቦቷንም ጭምር ማርከው ሄዱ። የማምለኪያ አጸዱ ጠፋ። አልቅሰው በመከራ ነው ከብዙ ዘመን በኋላ ታቦተ ጽዮን የተመለሰችው። ይሄ ሁሉ ለምን ሆነብን ሲሉ ውስጥ ለእግዚአብሔር ስላልተመቹት ነው። ዛሬ እኛ ለእግዚአብሔር እስቲ እንመች፣ ወደ አምላካችን እንጩህ፣ ወደ እግዚአብሔር እናልቅስ። የገና ጾም የቄስ ጾም ብቻ ነው ብለን አንሽሽ። ሰባቱን አጽዋማት እንጹም። የእውነት እናስቀድስ ሁል ጊዜ ሥጋ ወደሙ እንቀበል፣ ንስሐ እንግባ። ህብረት፣ ፍቅር፣ አንድነት ይኑረን። እንናበብ። ገመናችንን አደባባይ ላይ አናውጣ። የምንሰማውን ነገር እንምረጥ። Social media ላይ የሌሎችን አትከተሉ። ሔዋን የወደቀችው እኮ የተለየ ጣቢያ ሰምታ ነው። አዳም ጋር ነበር መስማት፣ እግዚአብሔር ጋር ነበር መስማት። እሷ frequency ውን ቀየረችውና ሰይጣን ቻናል ላይ ያደረገችው። ከዛ በኋላ ሰይጣን አይምሯን በረዛት። ዕፀ በለስን በላች፣ ልጅነቷን አጥታ ሞትን በዓለም አመጣች። ዛሬ የምትሰሙትን ነገር ምረጡ። የምታነቡት መጽሐፍ የቤተ ክርስቲያን፣ የምትሰሙት መዝሙር የቤተ ክርስቲያን፣ የምትከተሉት የፌስቡክ ገጽ፣ የዩቲዩብ ቻናል፣ ማናቸውም የኦርቶዶክስን መልእክት የሚያስተላልፍ ትክክለኛ የሆነ የማይከፋፍል በዘር የማይለያይ ሃይማኖታችን የሚያጸና አባቶቻችን የሚያስወድድ እንምረጥ። ይሄንን እናድርግ። እኛ ይሄንን ካደረግን የሚደፍረን ማንም ሰው አይኖርም። የተዋህዶ ልጆች አንድ ነገር ላረጋግጥላችሁ እፈልጋለሁ። እኛ እንዲህ ከተሰበሰብን አለን ብዬ ኦርቶዶክስ ካልን የሚደፍረን አንድም ሰው የለም። ከአሁን በኋላ ፈርተን ወደ ኋላ የምንልበት የምናፈገፍግበት ምንም አይነት ምክንያት የለንም። የተዋህዶ ርስቶች እስኪመለሱ መብቷ እስኪከበር ድረስ እየተናበብን እየተነጋገርን እየተወያየን የተዋህዶ ርስቶች ይከበራሉ፣ የተወሰዱት ይመለሳሉ፣ ያሉት ይጸናሉ፣ አብያተ ክርስቲያናትም ይታነጻሉ። አባቶቻችን ዋጋ ከፍለው ለዚህ ያደረሱትን በእኛ ዘመን እኛ አሳልፈን እንሰጣለን፣ አደራ እንበላለን። የአባቶቻችንን ቅርስ ታሪክ ለዚህ ያደረሱትን እናስደፍራለን? አናስደፍርም። አስከብረን ለመጪው ትውልድ እኛ ደግሞ እናስረክበዋለን። ይሄ ህዝባዊ አንድነት፣ ይሄ ኦርቶዶክሳዊ ማዕበል ለጠላት የራስ ምታት ነው። ጠላት የሰው ጠላት የለንም። ጠላታችን ዲያብሎስ ነው። ሹመኞችና መሪዎች የተሳሳቱት ትልቁ ነገር እምዬ ኦርቶዶክስ ተዋህዶን አለመረዳታቸው ነው። በራሷ ፊደል፣ በራሷ ፊደል፣ በራሷ ቋንቋ፣ በራሷ ታሪክ ራሷ ዘምታ ባቆየችው አገር እሷን አገር አልባ ማድረግ አይችሉም። ጳጳሳቶቿ ሞተው፣ ካህናቶቿ ተሰውተው፣ ታቦታት ዘምተው፣ መስቀል ተይዞ ጸሎተ ማርያም ተደግሞ ነው ኢትዮጵያ የምትባል ሀገር እንድትኖር ትልቁን ዋጋ የከፈለችው ኦርቶዶክስ ናት። ኦርቶዶክስን ካጠፉ ኢትዮጵያን ማጥፋት ይቀላቸዋል። ምክንያቱም ለኢትዮጵያ አንድነት ዋጋ የምትከፍል ኦርቶዶክስ ስለሆነች ቅድሚያ እሷን እናጥቃ ብለው ነው። ግን ልንገራችሁ፣ ከአሁን በኋላ እኛ እንደ ከዚህ በፊቱ 24 ቦሌ ላይ ወይ ጅጅጋ እንደተደረገው ታርደን ደም ፈሶ ተጋለን ቦታ አንፈልግም። ሰው እየቀነስን ቦታ አንጨምርም። ሰው እየቀነስን ቦታ አንደምርም። እንዲሁ በሰላማዊ መንገድ አንድ ሆነን ተጽዕኖ በመፍጠር መብታችንን እናስከብራለን። በምርጫ ቅስቀሳ ወቅት ምረጡኝ ሲሉ መብታችሁን እናስከብራለን ብለው ነው አይደለም? ከመብታችን አንዱ የአምልኮ ስፍራችን ምን እንዲሆን ነው? ምን እንዲሆን ነው? እንዲከበር ነው። እስኪመረጡ ብቻ ለዛ መቀስቀሻ አድርገው ኋላ ላይ ግን ቦታውን ሲይዙ ኦርቶዶክስን ለማጥቂያ ካረጉት ስልጣኑን ወንበራቸው እሳት ሆኖ ይፈጃቸዋል። የተዋህዶ አምላክ አይተዋቸው። የቤተ ክርስቲያን አምላክ ምን አይላቸው? አይተዋቸው። ምክንያቱም እኛ ኦርቶዶክሳውያን በተነካን ቁጥር፣ ባሰደዱን ቁጥር እየጨመርን እንሄዳለን። የማን ቃል ኪዳን ስላለ? የማን ኃይል ስላለ? የእግዚአብሔር። ኦርቶዶክስ አጥፊዎቿ ምን ይላሉ? ያከበሯት ግን ይከብራሉ። ያከበሯት ይከብራሉ። ስለዚህ አሁን እኛ የምንፈልገው መብራት ነው።
ይሰማል።
ራሱ ተቋርጦ ነው። ምንድን ነው ያልከው? ወደ አባታችን ልንሄድ ነው። አንድ ሰው እንዳይወጣ ጽኑ ቃል ኪዳን አለ። ጽኑ ቃል ኪዳን አለ።
አንድ ላይ ናቸው። አይለያዩም። በቃ በቃ በቃ፣ አንድ ሀሳብ አንድ ጊዜ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። አንድ ጊዜ እሺ፣ ከኔ ጋር ናችሁ? ከኔ ጋር ናችሁ? ሀሳቤን 3 ደቂቃ ስጡኝ። አንደኛ ከብፁዕ አባታችን እንሰማለን አሁን፣ ከዛ እኛ እንቀጥላለን። አንድ ቦታችን እስኪከበር በአጭር ቀን ውስጥ ሲሆን እንግዲህ ዛሬ ጥያቄያችን ሰምተው ክብርት ከንቲባዋ ይገኛል። ተገኝተዋል አልተገኙም አናውቅም። ከተገኙ ጥሩ ነው። እስከ መስቀል ድረስ ካርታውን አዘጋጅተው እስከ ጥምቀት ድረስ ጃን ሜዳ ላይ እንደሚያስረክቡን ተስፋ አደርጋለሁ። ያን ደግሞ የምናደርገው ኦርቶዶክሳን አንደኛ ወደ ማን እንጸልይ? ወደ ማን እንመርከት? ወደ እግዚአብሔር እንመርከት። ሁለተኛ ተምረው ጧፍ አብርተው ዝም ብለው ነው የሚለያዩት የሚሉን አሉ። እኛ ግን እጅ ለእጅ ተያይዘን አንለያይም፣ አንድ ነን፣ ወደ ኋላ አንልም። ተዋህዶ ለክብርሽ እንሰዋለን፣ እስከ መጨረሻው አለን። ከአንቺ ቀድሞ ከማዕተቤ ቀድሞ አንገቴ ይበጠስ እንዳሉት አባቶች ዶግማዋን፣ ቀኖናዋን፣ ስርዓቷን እምነታችን እናስጠብቅ፣ ሃይማኖታችን አንለውጥ፣ ወዴትም አንሂድ፣ በቤቱ እንጽና። ሁለተኛ ኦርቶዶክሳዊ ወደዛ አልሄድ ካለ የሚሄድ አሁን እኮ ተጨንቀዋል፣ ብሎክ አድርገንባቸዋል። መልካም እንትን እያለ ለምን እዚህ ጋር ወጣቱን ብሎክ አድርገን ስለያዝነው ወጣት በማህተሙ እኛ በኃይል አይደለም፣ በዱላ አይደለም፣ በገጀራ አይደለም። ለፖሊስም ለመንግስትም እኛ ስጋት አይደለንም። ኢትዮጵያውያን ለሀገርና ለሰላም መፍትሄ ጨዋ የሆንን የተዋህዶ ልጆች ስጋት አንሆንም፣ ችግርም አንፈጥርም። በዚህ ማንም አይስጋ እና ለጥምቀት ግን የምታደርጉትን ነገር ልንገራችሁ። ሁላችሁም በየሰፈራችሁ አንድ ኦርቶዶክሳዊ ሲጠጣ፣ ቲሸርት ለብሶ፣ ክር አስሮ፣ ቀን ሲጎዘጉዝ ውሎ ማታ ደግሞ ወድቆ ከተጎዘጎዘ ወንጀል ነው። እሺ፣ አይፈቀድም፣ አይፈቀድም። እሺ፣ መጠጣት፣ መስከር፣ ይሄ እኮ ኦርቶዶክስ ነው፣ እዩት ሲጠጣ ሲሰክር ተብሎ በታቦት ቀን ምድር በተባረከችበት እኛ መርከስ የለብንም። ተቃቅፈን እየዘመርን እየጸለይን የዕጣኑን ጢስ እያጤስን ቱሪስቱ በሙሉ ከሀገር መላው ዓለም መጥቷል። 1 ሚሊዮን ኢትዮጵያዊ ወደ ሀገሩ መጥቷል። ምን ናፍቆት? ጥምቀት ናፍቆት እና ተዘጋጅተን ሁላችንም በየሰፈራችን በየአካባቢያችን ታቦታችን አስከብረን በዓላችን አክብረን በፍቅር ተቃቅፈን ከዛ በኋላ በቀጣይ ቀጠሮ ምን እናደርጋለን? የፌስቡክ ገጻችንን የእኛን ማለት ነው። ቀጣይ የት ቦታ እንደምንቀጥራችሁ፣ የመስቀሉ ውጤት የት እንደደረሰ፣ መጨረሻ ግብ ሳናደርሰው፣ ነፃ ሳንወጣ፣ ተዋህዶ ርስቷን ሳናስከብር ስለማንመለስ መረጃውን ሁላችሁም ተከታተሉ። ምህረተአብ አሰፋ በእንግሊዝኛ በአማርኛ አለ። ምህረተአብ አሰፋ ፌስቡክ ገጽ፣ የማንቂያ ደወል፣ ሊቀ ልሳናት ቸርነት ሰናይ፣ እስጢፋኖስ ሳህሌ፣ እዚህ ያሉ ወንድሞቻችን አሉ። በእነሱ ላይ like እያደረጋችሁ በቴሌግራም ቻናላችን የተቀላቀላችሁ መረጃ እንለዋወጣለን። ከዛ የት ቦታ ላይ ምን እናደርጋለን፣ እንዴት አድርገን እንቅስቃሴ አድርገን የተዋህዶን ልጆች እንባ አብሰን ከገጠር እስከ ከተማ ተዋህዶ ጥምቀተ በዓሏ መስቀል አደባባዩ ተከብሮላት የሰው ሳትነካ ራሷን አስከብራ በነፃነት በደስታ እንድትኖር ማድረግ ነው። ለመንግስት አካልም ደግሞ ጢሱ ላይ ከማልቀስ ፍሙ ላይ መጨነቅ ሁሌ ለችግር ለብጥብጥ መፍትሄ ከሚሆን አንድ ጊዜ ለኦርቶዶክስ ብሎ ከልሎ ሰጥቶ መገላገል ይቻላል። እና መጠበቅ ነው። ተዘጋጅቶ ሁሉን ነገር ከአሁን በኋላ ከመጣ በኋላ እናለቅስም። ለተዋሕዶ ክብር ቀድመን ይሄ ሊሆን ይችላል እያልን እንጠብቃለን። ሀሳቤን ጨረስ። ልክ እንጦጦ ማርያም ሰባኪው ሲያስተምር ሌሊት ላይ ከፍተኛ ጉልላት ላይ የቆመ ሲሰብክና ርዕሱ እነሆ በቶሎ እመጣለሁ የሚል ነው። ምን የሚል ነው? ያው እንጦጦ ደግሞ ከላይ አውደ ምሕረቱ ከፍ ያለ ነው አይደል? ይሄን ያክላል። ከታች ደግሞ እናቶች ማርያም ያመትናት የአስተርእዮ ሌሊት ገብተው ሊቆርቡ ከስሩ ሆነው ወንጌል ይማራሉ ሰዓት እስኪደርስ። ከዛ እነሆ በቶሎ እመጣለሁ እያለ፣ በቶሎ እመጣለሁ እያለ ቦታውን ረስቶ ሸርተት አለና ወደቀ። ሰባኪው ሲወድቅ እማሆይ ላይ ወደቀ። ይቅርታ ይቅርታ እማሆይ ይቅርታ ጎዳሁት ሲል አንተ ምን አደረግህ? ነግረኸኝ ነበር እኮ እመጣለሁ ብለህ ነበር። ተዘጋጅቼ ቦታ ይዤ መጠበቅ ነበረብኝ አሉ። እና ወዳጄ እነሆ በቶሎ እመጣለሁ እያሉ ነው። ተዋሕዶ ሊያዳክሙ ሊፈቱ፣ ግን እኛም ተዘጋጅተን ቦታ ይዘን እንጠብቅልህ ነው። ብፁዕ አባታችን መጥተዋል። ወደ እሳቸው እስቲ ዛሬ ውሳኔ ቅዱስ ሲኖዶስ ነው። ጠቅላይ ቤተ ክህነት አጠቃላይ ምን ወሰነ በዚህ ጉዳይ? ይሄ ሁሉ የተዋሕዶ ልጅ በመላው ዓለም ያለ ይሄን መልእክት የተከታተለ ነው። በመላው ዓለም ያሉ በቃ ሁሉም የተዋሕዶ ልጆች ይሄን እየተከታተሉ ስለሆነ ለዛ ሁሉ መልስ ብፁዕ አባታችን ሰምተን የእሳቸው ምላሽ ከሰማን በኋላ ወደ መዝሙር እሳቸው ለመልእክቱን ብቻ ይነግሩና ከዛ ለቡራኬ ይመለሳሉ። መጀመሪያ ወደ ብፁዕ አባታችን እንዳትንቀሳቀሱ። እሳቸው ምን ይላሉ? የበረሃው ኮከብ ካናዳ፣ አሜሪካ ተመደቡ ሲሏቸው እምቢ ብለው የለም ገጠሪቱ ኢትዮጵያ ጅጅጋ መድቡኝ ብለው ጅጅጋ ሱማሌ ክልል ላይ የፈረሱትን የተዋሕዶ ርስቶች እንደገና ቤተክርስቲያን ሰርተው አንጸው አስረክበዋል። እስቲ ብፁዕ አባታችን ምን ይላሉ? ወደ እሳቸው እንሄዳለን። ከዛ በፊት እስቲ እጃችሁ ወደ ላይ እኛ በሉ፣ እኛ የተዋሕዶ ልጆች፣ የተዋሕዶ ልጆች በአባቶቻችን ርስት አንደራደርም። የአባቶቻችን ርስት እንሰጣችሁ ዘንድ እግዚአብሔር ያርቅልን። ሀገር ነፃ ያወጣች፣ ሀገር ነፃ ያወጣች፣ ሀገር ከነ ክብሩ ያስረከበች እናት ቤተ ክርስቲያንን አክብሩ። እኛ የሌሎችን መብት አንነካም፣ የእኛንም አናስደፍርም። ለሃይማኖትና ለሀገር እንሞታለን። እኛ የተዋሕዶ ልጆች ባለማተቦቹ አንድ ነን፣ አንለያይም። ከገጠር እስከ ከተማ እምዬ ኦርቶዶክስ ርስትሽ ይከበር፣ ቦታሽ ይከበር፣ መስቀል አደባባይሽ ይከበር። መንግስት መንግስት በአስቸኳይ ጥያቄያችን ይመልስልን፣ ይመልስልን፣ ይመልስልን። ጥያቄያችን እስኪመለስ፣ ተዋሕዶ ቦታ እስኪከበር፣ ቤተ ክርስቲያን እስክትከበር ዝም አንልም፣ ዝም አንልም፣ አንሸሽም፣ አናፈገፍግም። ክብር ለእግዚአብሔር ይሁን። ወደ አባቶቻችን እሺ፣ ቁጭ ባላችሁበት እስቲ እጃችሁን ተያዙ፣ እጃችሁን ተያያዙ። ሁላችሁ እኛ የተዋሕዶ ልጆች ባለማተቦቹ የተክለ ሃይማኖት ልጆች፣ የቅድስት አርሴማ ልጆች፣ የሰማዕቱ ጊዮርጊስ ልጆች፣ የብፁዓን አባቶች ልጆች፣ የበረኞቹ ልጆች፣ ባለማዕተቦቹ፣ ባለማዕተቦቹ ርስታችንን አሳልፈን አባታችን ውሳኔውን ነግረውን ጧፍ ወደ ማብራት እንሄዳለን። እነ ሊቀ ትጉሃን ወደዚህ፣ እነ መምህር አንተነህ ወደዚህ ኑ። ብፁዕ አባታችን እስቲ በጭብጨባና በእልልታ ተቀበሉ። የበረሃው ኮከብ የዘመናችን አቡነ ጴጥሮስ እውነተኛ አባት። እሰይ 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 እሰይ።
ልናስቆም ነው ካሜራ።
በእግዚአብሔር ኃይል እናሸንፋለን። ሀገራችን ነው።
ሊቀ ጳጳስ የተናገሩ ነው። እባካችሁ ስም በሉና በረከት ነው።
ሀገራችን ነው፣ ርስታችን ነው። መስቀል አደባባይ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንብረት ነው። እቺ ቤተክርስቲያን ቤተ መንግስትም የሰጠች፣ ፓርላማ ያሉበትም የሰጠች፣ አዲስ አበባ መዛገጃ ቤት ራሱ ለግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ በስጦታ የሰጠች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ያ መሬት የተሰጠ አዲስ አበባ ዩኒቨርሲቲ ትምህርት ሚኒስቴርም ስንት ብዬ ልንገራችሁ፣ ይሄ ብዬ ልነግረው አልችልም። አዲስ አበባ ዩኒቨርሲቲና 4 ኪሎ ያለው ራሱ እቺ ቤተክርስቲያን በጣም ጠንካራ ቤተክርስቲያን እንደመሆኗ መጠን ማንም ሊያንበረክካት አይችልም። ዓለም በሙሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከ75 ሚሊዮን ተነቃንቋል። ፍትህ ይፈልጋል። ፍትህ የተናገረው አካል መመለስ ግዴታው ነው። አሁንም ቅዱስ ሲኖዶስ ምልዓተ ጉባኤ በሙሉ እንዲመጣ ጠርቷል። ከጎናችሁ እንደሚሰለፍ ቅዱስ ሲኖዶስ ላረጋግጥላችሁ እፈልጋለሁ። አሁን ወደኋላ የሚንሸራተት የቅዱስ ሲኖዶስ አባል አይኖርም። በዛሬ ዕለት የጠቅላይ ቤተ ክህነት በሙሉ አቋሙን አንድ አድርጓል። በተለይ በወንድማችንን በመምህር ምህረተአብ አሰፋ ያስተላለፈው መልእክት ተቀባይነት ያገኘ መሆኑ ላረጋግጥላችሁ እፈልጋለሁ። ሌላ አልጠየቅንም፣ ርስት ነው። ሌላ አልጠየቅንም፣ ፖለቲካ አይደለም። እዚህ ውስጥ አንገባም። መስቀል አደባባይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንብረት ነው። አሁንም ቢሆን በእርግጠኛ ነኝ ከጥምቀት በኋላ ከመንግስት ጋር በመነጋገር ፍትህ እናገኛለን፣ ነፃነት እናገኛለን። ከዚያ በኋላ ነው ኃይለኛ መልሳችን ሊሆን የሚችለው። አሁን መንግስት በመነጋገር ላይ ነው ያሉ። ትንሽ ቅዱስ ፓትርያርኩ ትንሽ ወደ ሆስፒታል በመግባት ስለሆነ ነው እንጂ ዛሬ ሙሉ ለሙሉ ልነግራችሁ ነበረ። ምልአተ ጉባኤ ግን አስቸኳይ ስለተጠራ ለዚህ ጉዳይ እንድትጠባበቁ ጥሪያችንን እናስተላልፋለን። በመንገድ ስትሄዱ የሰላም መንገድ አድርጉት። ፖሊሶችም ስታገኟቸው ሰላም እያላችኋቸው እለፉ። ማንነታቸው አረጋግጡ። አንረብሽም። ስለሚላኩ ጠብቁ ስለሚባሉ ጸጥታ ማስከበር ግዴታቸው ስለሆነ ለዚያ ነው። ነገር ግን በመሄድ በመንገድ እየዘመራችሁ ረብሻ እየፈጠራችሁ በመንገድ ላይ እንዳትሄዱ በእግዚአብሔር ስም አደራላችኋለን። አናደርግም በሉ፣ አናደርግም በሉ፣ አናደርግም። አደራ ወንድማችንን ምህረተአብ አሰፋ እንደግፈዋለን። ጥያቄው ነው። በአፍንጫችሁ ነው የምታወሩልኝ። እንደግፈዋለን በሉ፣ እንደግፈዋለን።
በእግዚአብሔር ኃይል እናሸንፋለን። መስቀል አደባባይ በየትኛውን ክፍለ ሀገር ያሉ በሙሉ በሕግ እናስመልሳለን። ለዚህም የሚረዳን እግዚአብሔር ነው። አንንበረከክም። ማንም አያሸንፈንም። እናሸንፋለን። ሁላችን ጋር አንድ ጊዜ እባካችሁ የታለች ያቺ ማነው ስሟ ይዘዋት የነበረ ወደዚያ ደበቁት እኮ። እባካችሁ ይችኛዋ ሁላችሁ ለጥምቀት ስለሆነ በአንገታችሁ አበባ መስላችሁ እንድትታዩ፣ የጥምቀት ዕለትም እንዳትረብሹ፣ እንዳትሰክሩ፣ ለቤተ ክርስቲያኑ ለሊቀ መላእክት ለቅዱስ ሚካኤል ሕንፃ ማሰሪያ ስለሆነ ሁላችሁ 250 ነው እየገዛችሁ፣ 1000 ነው የተዘጋጀው፣ ገዝታችሁ እንድትወስዱ አደራ በቅዱስ ሚካኤል። ማነው ያሳደጋችሁ? ማነው ያሳደጋችሁ? ማነው ያሳደጋችሁ? ለሚካኤል ያልሆነ ገንዘብ ይሰጣል።
እግዚአብሔር ይመስገን። እሺ፣ አንድ ጊዜ እዚህ ጋር ከፍታው ላይ እንውጣ። እሺ፣ ወደዚህ እስኪ አንድ ጊዜ ምን አሉ ብፁዕ አባታችን?
ካሜራውን ሸፈናችሁ።
ቅዱስ ሲኖዶስ ጥያቄያችንን ተወያይቶበታል። አጀንዳ ተይዞበት መላው ዓለም ላይ ያሉ ብፁዓን አባቶች ስሙኝ ወደ አገር ቤት እንዲመጡ ተደርጓል። ቅዱስ ፓትርያርኩ ታመው ሆስፒታል ስለገቡ ነው። ያለ ሰብሳቢ ያለ ፓትርያርኩ ስላልሆነ ነው የተራዘመው ውሳኔውና እግዚአብሔር ይርዳን። ብፁዕነታቸውም ድነው አገግመው በእግዚአብሔር ኃይል ውሳኔው ተወስኖ በሌላ እናደርጋለን። እግዚአብሔር ይርዳን። እሺ፣ ሌላው አሁን እዚህ መጥተን ተሰብስበን ወጣቶች አቤት በሉ እስቲ።
አቤት።
የአካባቢ ወጣቶች አቤት በሉ።
አቤት።
እህቶች አቤት በሉ። ክቡር አስተዳዳሪ፣ ጎበዙ የወንጌል አርበኛ በጣም ተወዳጅ የሆኑት አባት፣ በጣም የምንወዳቸው አስተዳዳሪ ሆነው መጥተዋል። የደብረመዊ አካባቢ ወጣት አጠቃላይ ተደራጁ፣ ተሰባሰቡ፣ ተነጋገሩ፣ ተወያዩ። ከዛ ስለ ቤተ ክርስቲያናችሁ አንድ ሆናችሁ ቆሙ፣ ተማሩ። ይሄንን የዚህን አካባቢ ወጣትና ሕዝብ በሙሉ ለአባታችን አስረክበናል። አባታችን ተረክበዋል ዛሬ። አቤት ይረከቡን በሉ እስኪ።
ይረከቡ።
ተረክበዋል አባታችን። ቆጥሬ ተረክቤያለሁ በሉ። ቀጣይ እንግዲህ ይኸውላችሁ፣ ቀጣይ እዚህ ያላችሁ ወጣት ሰማችሁኝ፣ ተሰባሰቡ፣ ተመዝገቡ። አንዳችሁም ሳትቀሩ እዚህ ኑና ተነጋግራችሁ ተደራጅታችሁ ቀጣይ ትልቅ ጉባኤ አዘጋጅታችሁ እንድትጠሩን ቦታችሁን ሰፈራችሁን እንድታድኑ አደራ እንላለን። እግዚአብሔር ይርዳን። ቅድም የተነገረው እስከ ለተጀመረው አዳራሽ ለወጣቶች ማሰልጠኛ ነው። ለሰንበት ትምህርት ቤት ወጣቶች ማሰልጠኛ ስለሆነ ለመጽሐፍ ቅዱስ ማጥኛ ነው። ሁላችሁም ለበረከት ውሰዱ። ከዛ ውጪ ማነው ማርያምን ተው አትጥራት የሚለኝ የሚለው ለማንቂያ ደወል የአየር ሰዓት የተዘመረው ሙሉ መዝሙር ጥቂት ፍሬዎች መጥተዋል እያሉ ነው ኮሚቴዎቹ። ሳያልቅባችሁ ሁላችሁም ያንን መዝሙር አሁን እንድትወስዱት ነው። እግዚአብሔር ይስጥልን። ጥምቀተ ባህር የት ያለ? ጃንሜዳ ጥምቀተ ባህር ነገ ከ2 ሰዓት ተኩል ጀምሮ ጽዳት አለ ለበረከት። እንግዲህ ከ30 በላይ ታቦታት የሚያርፉበት ነው። ጃንሜዳ እዛ ቦታ ይደረጋል። በ10ም ማታ እንግዲህ እነ ንብረት ገላ አርቲስቶቹ ተዋናዮች ያዘጋጁት ጉባኤ አለ። እዛም ላይ እንገኛለን በዋዜማው ማለት ነው። ቀጣዩን ጉባኤ እናሳውቃችኋለን በ social media። እነ ኢንጂነር ሶሎሞን የማንቂያ ደወል ዋና ጸሐፊ አስተባባሪው በመካከላችን አለ። እስካሁን ድረስ ጉባኤያችንን ስናደርግ በመከራ ውስጥ በችግር ውስጥ አልፈው እንዲህ እንድንቆም ያደረጉ የማንቂያ ደወል ወጣቶች አጠቃላይ እዚህ ያሉ፣ እስቲ ስለነሱ እግዚአብሔርን አመስግኑ። አሁን አንድ ላይ ሆነን ማን ያዘምረው? ቄሴ ነው እስጢፋኖስ ደጋሹ ዋናው ከቦሌ ማርቆ ያመጣል እያሉ ሁሉንም እስጢፋኖስ ዘምራል። ጧፋችሁን እስቲ ከፍ ወደ ላይ፣ ከፍ ወደ ላይ፣ ወደ ላይ፣ ወደ ላይ፣ ወደ ላይ። አቤት አቤት ተዋህዶ፣ አቤት እምዬ ኦርቶዶክስ። እስቲ ከፍ ኤርምያስና ቄሴ ወደዚህ ነው። እሺ እስቲ
ጀርባ ልትለኝ ነበር። አረ
እሺ በአጠቃላይ የመስቀል አደባባይ ጉዳይ አንዱን ስናልፈው አንዱ ደግሞ የዘፈን ኮንሰርት ይዞ ጥር 21 ብቅ ይል ነው በዕለተ ማርያም በቀኗ እንግዲህ እሱም ላይ እንሄድበታለን፣ እነጋገራለን። እንደ አጠቃላይ ከመሰረቱ አስከብረን ቁልፍ ከተረከብን በኋላ ነው ሁሉም ነገር ስራ የምንሰራው። እግዚአብሔር ይርዳን። እሺ ኤርምያስና ቄሴ ይዘምራሉ። ከዛ በኋላ ወደ አባቶች እንሄዳለን፣ ወደ ክቡር አስተዳዳሪያችንና ወደ ሊቀ ጳጳሱ ጸሎት። ቄሴ ካለ ና። እሺ ቄሴ ኤርምያስ።
ብፁዕ አባታችን አቡነ መቃርዮስ፣ ክቡር አባታችን፣ ሁላችሁም በኩረ ሰባክያን መምህር ምህረተአብ አሰፋ፣ በዚህ በቅድስና ስፍራ ያላችሁ ሁላችሁም እንደምን አላችሁ? እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እናንተ የተመረጠውን ዝማሬ እንዘምራለን። ሁላችሁም ጣፋችሁን ከፍ አድርጉ።
ለካ ሰው ስለሮጠ አይደለም ውለታ ሲሉ መስጠት አለ በእግዚአብሔር ሁሉን አልፈን አለ በጌታ ሁሉን አልፈን አለ በእግዚአብሔር ሁሉን አልፈን አለ በጌታ ሁሉን አልፈን ጨክነን ባንመዝን በእጃችን ጦር ጎመድን ባንይዝ ይዋጋል ዝም አይልም እግዚአብሔር ልጆቹ ፈጥኖ አይሰጥም ለፍጡር ልጆቹ ፈጥኖ አይሰጥም ለፍጡር የሉ ጠፍተዋል ሲሉ ኖረን የሉ ጠፍተዋል ሲሉ መስጠን አለ በእግዚአብሔር ሁሉን አልፈን አለ በጌታ ሁሉን አልፈን አለ በእግዚአብሔር ሁሉን አልፈን አለ በጌታ ሁሉን አልፈን በሚነድ እሳት መሃል ሆነን አንሞትም ዛሬም አለን በዝተን ያልሰማ ሁሉ ይስማ ይግረመው ያመለክነው እግዚአብሔር እንዲህ ነው ያመለክነው እግዚአብሔር እንዲህ ነው የሉ ሞተዋል ሲሉ ኖረን የሉ ጠፍተዋል ሲሉ መስጠን አለ በእግዚአብሔር ሁሉን አልፈን አለ ሁሉን አልፈን አለ በእግዚአብሔር ሁሉን አልፈን አለ በጌታ ሁሉን አልፈን አሕዛብ ዝክራችንን ሊያጠፉ ቢለፉ ብዙ ዘመን ቢለፉ ከአሸናፊዎች ሁሉ በልጠን አንሞትም ዛሬም አለን በዝተን አንሞትም ዛሬም አለን በዝተን የሉ ጠፍተዋል ሲሉ ኖረን የሉ ጠፍተዋል ሲሉ መስጠን አለ በእግዚአብሔር ሁሉን አልፈን አለ በጌታ ሁሉን አልፈን አለ በእግዚአብሔር ሁሉን አልፈን አለ በጌታ ሁሉን አልፈን በጎለ እንስሳ በጎለ እንስሳ በጎለ እንስሳ፣ በጎለ እንስሳ ተወልደ አማኑኤል፣ በጎለ እንስሳ ተወልደ አማኑኤል፣ በጎለ እንስሳ ተወልደ አማኑኤል፣ በጎለ እንስሳ ተወልደ አማኑኤል፣ በጎለ እንስሳ፣ በጎለ እንስሳ፣ በጎለ እንስሳ፣ በጎለ እንስሳ፣ በጎለ እንስሳ ተወልደ አማኑኤል፣ በጎለ እንስሳ ተወልደ አማኑኤል፣ በጎለ እንስሳ ተወልደ አማኑኤል፣ በጎለ እንስሳ ተወልደ አማኑኤል፣ በጎለ እንስሳ፣ በጎለ እንስሳ፣ በጎለ እንስሳ፣ በጎለ እንስሳ ተወልደ አማኑኤል፣ በጎለ እንስሳ ተወልደ አማኑኤል፣ በጎለ እንስሳ ተወልደ አማኑኤል፣ በጎለ እንስሳ ተወልደ አማኑኤል። መጹ መጹ ሰብአ ሰገል በኮከብ መጹ፣ መጹ ሰብአ ሰገል ለአማኑኤል፣ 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 ለአማኑኤል ይስገዱ ሰብአ ሰገል ለአማኑኤል፣ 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 ለአማኑኤል ይስገዱ ሰብአ ሰገል። በኮከብ መጹ፣ መጹ ሰብአ ሰገል፣ በኮከብ መጹ፣ መጹ ሰብአ ሰገል ለአማኑኤል፣ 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 ለአማኑኤል ይስገዱ ሰብአ ሰገል ለአማኑኤል፣ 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 ለአማኑኤል ይስገዱ ሰብአ ሰገል። አለን አለን እምነት፣ አለን እምነት፣ አለን አለን እምነት፣ አለን እምነት፣ አለን አለን እናት፣ አለን እናት።
ነው መስቀሉ ዋሻው እምነቱ ጸበሉ አናፍርም ትምክህታችን ነው መስቀሉ። የኛ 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 ጸበሉ አናፍርም ትምክህታችን ነው መስቀሉ። የኛ ነው ዋሻው እምነቱ ጸበሉ አናፍርም ትምክህታችን ነው መስቀሉ። አንጠራጠርም አንፈራም አንሰጋም አንጠራጠርም እግዚአብሔር ከእኛ ጋር ይኖራል ለዘለዓለም። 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 እንግባ በጧት ሳይነጋ ተራምደን እንግባ በጧት ለሰራልን ቤት በደሙ መስርቶ ለሰራልን ቤት ለሰራልን ቤት ለሰራልን ቤት በደሙ መስርቶ ለሰራልን ቤት ለሰራልን ቤት ከቶ የት ይገኛል እንዲህ ያለ ቤት? ከቶ የት ይገኛል እንዲህ ያለ ቤት? የውሃ ግድግዳ የደም መሰረት፣ የውሃ ግድግዳ የደም መሰረት፣ የደም መሰረት፣ የውሃ ግድግዳ የደም መሰረት፣ የውሃ ግድግዳ የደም መሰረት፣ የደም መሰረት፣ የውሃ ግድግዳ የደም መሰረት፣ የውሃ ግድግዳ የደም መሰረት። ይኸው እዚህ አለ የአማኑኤል ቤት፣ ይኸው እዚህ አለ የአማኑኤል ቤት፣ የአማኑኤል ቤት፣ ይኸው እዚህ አለ የአማኑኤል ቤት፣ ይኸው እዚህ አለ የአማኑኤል ቤት፣ የአማኑኤል ቤት።
እሺ፣ እግዚአብሔር ይስጥልን። ወደ አባታችን ጸሎት እንሄዳለን። የሚጋብዙልን ቆሞስ አባ ናትናኤል ናቸው። አቤት አይሰማም፣ አይሰማም። ወደ አባታችን ጸሎት ነው የምንሄደው። ስትወጡ አንደኛ በየሰፈራችሁ እጅ ላይ ሳይዛችሁ የተማራችሁትን እንደ ኤማውስ መንገደኞች ስለ እግዚአብሔር እያወራችሁ፣ ስለ ቤተ ክርስቲያን፣ ስለ ሀገራችሁ እያወራችሁ ሂዱ። መንገድ ላይ ስትዘምሩ ሕፃናት ይቀራሉ፣ እናቶች ይረሳሉ። መንገድ ተዘግቶ ደግሞ ትዘገያላችሁ፣ ይመሽባችኋል። ከሩቅም የመጣችሁ አላችሁ። ስለዚህ ጸጥ ብላችሁ አንድ ሰው እንኳን ክፉ ተንኮል ቢያስብ እግዚአብሔር ይገስጽ፣ እኔ ጋር ያለው የእግዚአብሔር ኃይል ነው ብላችሁ ኦርቶዶክሳዊ ጨዋ ነው። በጉባኤያቸው ቀን እንዲያደርጉ ለማስባል የሚተናኮል ስለማይጠፋ አሸንፉ። እሺ፣ ቀጣዩን መርሃ ግብራችንን በ social media ስናሳውቅ ቦታውን ስነግራችሁ እንገናኛለን። እግዚአብሔር በድል ያገናኘን። ቦታውን ላመቻቹ፣ ይሄን ጉባኤ እንዲዘጋጅ ትልቅ ስራ ለሰራው ወንድማችን እስጢፋኖስ ሳህሌ፣ እድሜ አካባቢ ወጣቶች፣ ክቡር አስተዳዳሪያችን እድሜ ከጤና ጋር ይስጥልን። ሰንበት ትምህርት ቤቱንም እድሜ ይስጥልን። ለማንቂያ ደወል አባላት ሕይወታቸውን ሰጥተው፣ ጊዜያቸውን ሳይሆን ሕይወታቸውን ሰጥተው
አብረውኝ የሚያገለግሉትን ማንን ጠርቼ ማን እተዋለሁ? እመቤቴ ድንግል ማርያም እድሜውን ከጤና ጋር ትስጣቸው ሁሉንም። የደብሩን ስብከተ ወንጌል ይጠብቅልን። እነ ሊቀ ትጉሃን ደረጀ ስለ ኢትዮጵያ ዝም አንልም ብለው ትልቅ ስራ እየሰሩ ያሉ ናቸው። ቀጣይ ላይ እነሱም ሰፊ ትንታኔ ይሰጣሉ። ሊቀ ትጉሃን ደረጀንም መምህር አንተነንም ሁሉንም እድሜ ከጤና ጋር ይስጥልን። በቸር ያገናኘን፣ በቸር ያገናኘን። መልካም የጥምቀት በዓል ይሁንላችሁ። ወደ አባታችን
ቃለ ሕይወትን ያሰማልን።
ቃለ ሕይወትን ያሰማልን።
ቃለ ሕይወትን ያሰማልን። የአገልግሎት ዘመናቸውን እግዚአብሔር ያርዝምልን። እንግዲህ ምሽቱ በጣም የተባረከ ምሽት ነበረ። በጣም ደስ የሚል ነው። ለመሰባሰባችን ምክንያት የሆነን በኩረ ሰባክያን ምህረተአብን ምነው እንደው እግዚአብሔር በከተማው እንዲህ እንዲህ አይነት አንድ 12 ሐዋርያት ቢኖሩ፣ እንዲህ አይነት ተሰሚነት ያላቸው፣ ዓላማቸውን የማይስቱ፣ ለኦርቶዶክስ የደም ስራቸው እስኪገታተር ድረስ የሚሟገቱ እንዲህ እንዲህ አይነት ሰባክያን አንድ 12 በትንሹ በአዲስ አበባ ቢኖር እንዴት መልካም ነበረ። ግን ደስ የሚለው ነገር እሳቸው ስለ ሺህ ስለ ሺህ ይቆጠራሉ አይደል እንዴ? እስኪ ግለጹ። ስለ ሺህ። አንዱ በቃኝ ናቸው። እግዚአብሔር ዕድሜያቸውን ያርዝምልን፣ አገልግሎት ዘመናቸውንም ጸጋቸውን ከዚህ በላይ ያብዛልን። ያንጻቸው። እግዚአብሔር መምህራንን እግዚአብሔር ያብዛልን። ጠሪ ሲጠራ፣ እግዚአብሔር ሲጠራ ደግሞ የእግዚአብሔር ጥሪ ነው። የእግዚአብሔርን ቃል መስማት አለብኝ ብለው የሚመጡ በጎች የተባረኩ፣ እግዚአብሔር የባረካቸው ናቸውና ስለ ራሳችሁ እስኪ ስለ በጎ፣ ስለ ምዕመናን፣ ስለ እናንተ እግዚአብሔር የጠራችሁን ጥሪ አክብራችሁ እንድትቀበሉ ማስተዋሉን ለሰጣችሁ ለአምላካችን ለእግዚአብሔር እስኪ ምስጋና አቅርቡ። በተለይ በተለይ ዛሬ ደግሞ የደነቀኝ፣ ዛሬ ያስገረመኝ ነገር ቢኖር ብፁዕነታቸው ብፁዕ አቡነ መቃርዮስ የበረሃው አንበሳ፣ ማጋነን አይደለም፣ በየሚዲያው እያያችኋቸው ነው። ልጆቼን መባረክ አለብኝ፣ የተሰበሰበውን የሚሰበሰበውን ምዕመን መባረክና በፊቱ ተገኝቼ መጸለይ አለብኝ ብሎ ሳይንቁ እነኛን ልጆቻቸው፣ እንግዲህ ብዙ ጳጳሳት ብዙ ብፁዓን አሉ። የተገኙልን ግን ማን ናቸው? እሳቸው ናቸው። እድሜያቸውን ያርዝምልን፣ እድሜያቸውን ያርዝምልን። እንዲህ እንዲህ አይነት አባቶችን እግዚአብሔር አያሳጣን። ስለ ርስቱም ጉዳይ አሁን በሰፊው ሲነገር ነው የቆየው። ይህ ሕዝብ የእኛ ነው፣ ስጦታችን ከእግዚአብሔር ያገኘነው፣ ከመንግስት ያገኘነው። የተቀደሰው ምድር የተቀደሰው አደባባይ እንደተቀደሰ ይቀጥል፣ የኦርቶዶክስ ተዋሕዶ እንደሆነ ይቀጥልልን የሚል ድምፅ ከማሰማት ውጭ አንድም የአመፅ ቃል ከመድረኩ አልተወረወረም። እውነት ወይስ ውሸት? ይከበርልን ነው አይደለም? ይከበርልን ነው። አትንጠቁን ነው። ይህንን ደግሞ በይፋ ወጥቶ እያወጀ ያለው ወንድማችን ስለሆነ ይሄ በሕይወቱ ተወራርዶ ነው ይህንን መልእክት እያስተላለፈ ያለውና እንዲህ ጭካኔ ያስፈልጋል። ክርስቲያኖች፣ ሕይወት ስለምታሳሳ ብዙዎቹ ርስታችን አንነጠቅ አይወሰድብን ብሎ ለማውራት በጣም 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 ፍርሃት አለና ያንን ፍርሃት ጥሶ ነው ይህንን መልእክት እያስተላለፈ ያለውና አሁንም በድጋሚ ጸጋውን ያብዛልን። የዘመናችን መጥምቀ መለኮት ዮሐንስ ነው። የዘመናችን መጥምቀ መለኮት ዮሐንስ ኢታውስብ ብእሲተ እኁከ ብሎ ንጉሡን ደፍሮ የገሰጸ፣ የወንድምህን ሚስት ልታገባ አልተፈቀደልህም ብሎ ልክ በንጉሡ ፊት ለሕይወቱ ሳይራራ
መጥምቀ መለኮት እንደተናገረ ይሄንን ነው ዛሬ የደገመው ያመሸ መምህር ምሕረተአብ። እግዚአብሔር አምላክ አሁንም እድሜውን ያርዝምልን፣ እድሜውን ያርዝምልን። ይህን ተከትሎ ደግሞ የእናንተ ስርዓት እጅግ ደስ ይላል። ስነ ምግባራችሁ ይህ ሁሉ ሕዝብ እያየ እያለ አንድ ሰው ያለ አይመስልም ጸጥታችሁ። የሚገርመው ነገር ማለት ነው። ይሄ ደግሞ የኦርቶዶክሳዊ መገለጫው ስነ ምግባራችሁ እጅጉን በጣም ደስ ይላልና እስኪ በስነ ምግባር እንድንታነጽ የአባቶቻችን አርአያ ይዘን እንድንጓዝ ለሰጠን ለአምላካችን ለእግዚአብሔር እስኪ እልልታ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እኔ የሚገርመኝ አንዳንድ ሰዎች እንደው ዝም ብለው መንፈስ ያቀብላቸው በሉ በሉ ሲላቸው ወጣ ብለው እንደው የማይሆነውን ነገር ሁሉ የኛ ነው እንወርሳለን ምናምን የሚባል ነገር፣ እነዚህ አይደለም የሚገርሙኝ፣ እነዚህ ሰዎች አይደሉም። ከበስተጀርባ ግን ባለስልጣንነት መቼም ዕዳ ነው እንደምታውቁት፣ ከባድ risk አለው እንደምታውቁት ነው። ግን ኃላፊነት እየተረሳ እብዶች ያነሱትን ሀሳብ ሁሉ ይዞ ማስተጋባት ይሄ በጣም ይገርመኛል። ኃላፊነት እንዴት ነው እየቀለለ ያለው፣ እንዴት ነው እየታየ ያለው የሚለውን ነገር ሳይ ይገርመኛል። ከባለስልጣናቱ አካባቢ ይህንን ነገር ስለሰማሁ ማለት ነው። መስቀል አደባባይ እንዲህ ነው፣ ሰዎች የተናገሩትን እነሱም ይደግሙታል፣ ባለስልጣናቱ ማለት ነው። ቆይ በሕግ አግባብ ይታይ፣ የማን ነው የተመጣሽነቱ እንዴት ነው አስተውሉ ማለት ሲገባ ያን እብዶች የተናገሩትን ይዘው የሚያስተጋባ ባለስልጣን ምን አይነት ኃላፊነት ለመወጣት እንዳሰበ አይገባኝም። እኔ በበኩሌ ማለት ነው። ያስቆጣኝ እኔ በበኩሌ እንደ ግል የሰውየው ጉዳይ አይደለም፣ የባለስልጣናቱ ጉዳይ ግን ተቀብሎ ማስተጋባቱ ግን እጅግ እጅግ በጣም አበሳጭቶኛል፣ እንደ ግል ማለት ነው። ግን ደግነቱ አሁን አሁን ብዙ ነገሮች የእናንተ ድምፅ፣ የሲኖዶስ ድምፅ፣ የጠቅላይ ቤተ ክህነቱ ጉባኤ ድምፅ በደንብ እየተሰማ እንደሆነ ምልክቶች አሉ፣ ምልክቶች አሉ። ይሄ ህዝብ አትንኩን ነው፣ በስራው ማር ነው። ይሄ ህዝብ እንደ ንብ ማለት ነው። ንብ ደግሞ ሲነካኩት አይወድም አይደል እንዴ? ንብ እንኳ ይናደፋል። ይሄ ህብረተሰብ ግን የሚጮኸው ወደ እግዚአብሔር ነው፣ ወደ እግዚአብሔር ነው። እግዚአብሔር ፍርዱን ይስጠን ብሎ ወደ እግዚአብሔር ነው የሚጸልየው፣ የሚያመለክተው ወደ እግዚአብሔር ስለሆነ ይሄም በሃይማኖት ውስጥ ያለ ህዝብ በተለይ በተዋሕዶ ኦርቶዶክስ ውስጥ ያለ ህብረተሰብ መገለጫው ነው እና ይህንን ጸባይ የሰጠን አምላካችን እግዚአብሔር ይክበር ይመስገን። ስለነበረን ጊዜ ሁሉ እግዚአብሔር የተመሰገነ ይሁን። እንደምታዩት ደብረ መዊ ያው እኔ ከመጣሁ አንድ ወር ሆኖኛል። ግን አካባቢው ወጣት ቅድም ቆጥሮ ነው በኩረ ሰባክያን የሰጡኝ። ስንቆጥራችሁ ቅድም ስንት እንደሆናችሁ ታውቃላችሁ? ስንት ሆናችሁ እስኪ ንገሩ። ስንት ሆናችሁ? 500,000 ሆናችሁ ተገኛችሁ። ይገርማችኋል። 500,000 እንደውም ይበልጣል አሉ ሌሎቹ ሰዎች። ይበልጣል ያንሳል? ይበልጣል አይደል? ይበልጣል። ድምጻችን ገና ብዙ የበለጠ ነገር ያመጣል። ስለዚህ በዚህ በደብራችን እንደምታውቁት ነው ልማት የለም። እንደው ለዚህ ጉዳይ አይደለም የተሰበሰብነው፣ ለወንጌል ነው የተሰበሰብነው። እንደው መልእክት ሳላስተላልፍ እንዳልቀር ብዬ ነው። ወንጌል ብላችሁ የመጣችሁ ግን ጎን ለጎን ደግሞ ወንጌልም ልማት ያስፈልገዋል። የወንጌሉ ዓላማ ለመጽደቅ፣ ከዛም ጎን ለጎን ደግሞ ቤተክርስቲያናችን ለማስከበር ለማልማት እስከሆነ ድረስ ይችን ከርቧን ቅድም የተባለችዋን እንዳትረሱ። በዚህ በኩል የተጀመረ 14 ዓመት የሆነው ህንጻ አሁን ሲነግሩኝ ማለት ነው። 14 ዓመት የሚገርማችሁ ነገር እንግዲህ መርካቶ ላይ፣ አውቶቡስ ተራ ላይ፣ የሁሉ ህብረተሰብ ባለበት ላይ ጎላ ግን መምህር ምሕረተአብ እንዳዩት ባለፈው እሳቸው መጥተው ረድተውናል። መድረክ ላይ በጥሩ ሁኔታ ለህንፃው አስተዋጽኦ አድርገዋል። በ2 ዓመት ውስጥ ነው ባለ 8 ፎቅ ሰርተን የጨረስነው ማለት ነው። ይሄ ስንት ዓመቱ ነው? 14 ዓመቱ። አረጋዊ አቡነ አረጋዊ በሚሆኑበት 14 ዓመቱ ማለት ነው። ይሄ በጣም ያሳፍራልና የህንፃውን ውበት ሁሉ በጣም አደብዝዞታል።
በዛ በኩል ስታዩት እንዴ ዘንድሮም አለ እንዴ ይላሉ ሰዎች ስሰማቸው ማለት ነውና ይሄንን ለማከናወን ያው ተረክቤያችኋለሁ። ከልማቱ ጎን እንድትቆሙ ነው። ከወንጌል ጎን እንድትቆሙ ነው። ከአገልግሎቱ ጎን እንድትቆሙ አደራ ለማለት ነው። ተቀብላችሁኛል? እስኪ ያረጋግጡልኝ። እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልን። በዚህ ጉባኤ ላይ ትብብር ያደረጉትን በጎ አስተዋጽኦ ያደረጉትን ሁሉ ከሰንበት ትምህርት ቤቱ፣ ከማህበራቱ፣ ከወጣቱ፣ ከአስተባባሪው፣ ከእናንተም ልትማሩ ከመጣችሁት ከእነዚህም ጭምር የጸጥታ አስከባሪ ፖሊሶችም ጭምር እስኪ ስለዚህ ሁሉ በህብረት አንድ እንድንሆን ለረዳን አምላካችን ክብር አቅርቡ። እስኪ እግዚአብሔር ይመስገን። አዎ ሌላው እንግዲህ ሰዓቱ መሽቷል። ብዙ ነን። ቅድም እንዳልነው አዛውንቱን፣ ሕፃናቱን እንደገና ጓደኞቻችን ሁሉ ደግፈን አብረን በጸጥታ ያው በውስጣችን መዝሙሩን በውስጣችን እያጉረመረም በውስጣችን ማለት ነው፣ የሌላ እንዳይመስል መዝሙር በልህ መቼም አይዘመርም አይደል እንዴ? አይደል እንዴ? በውስጣችን እየዘመርን መዝሙሩን እያብሰለሰል የተነገረውን ነገር እያወጣን እያወረድን እያበሰልነው ወደ ቤታችን በሰላም እንገባለን ማለት ነው። አምላካችን እግዚአብሔር በሰላም እንድንገባ ይጠብቃል። ከዚህ ሁሉ ፕሮግራም በኋላ ደስ የሚለው ይሄ ጉባኤ በብፁዕ አባታችን ጸሎት ነው የሚታሰረው። እሳቸውን አሁንም ልጆቻቸውን ሊባርኩ ሳይንቁ ስለመጡ ሳይፈሩ፣ የሲኖዶስ አባላት ሆነው የሚፈሩም አሉ፣ በግልጽ ለመናገር ያክል ማለት ነው። እንግዲህ ታያላችሁ፣ በበረሃው ነው ለመገሰጽም ወደኋላ አይሉም። በበረሃው ነው ብዙ ጊዜ ኑሯቸውን የሚያደርጉና እሳቸው ብፁዕነታቸው መጥተው ይባርኩናል፣ ጸሎቱን ያሳርጉልናል። አጠቃላይ ለነበረን ጊዜ ሁሉ አምላካችን እግዚአብሔር የተመሰገነ ይሁን። ወደ ብፁዕነታቸው ነው በቀጥታ የምወስዳቸው።
ምህረት አብ አሰፋ አሁንም ታዩታላችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቁርጥ ልጅ ነው። በተለይ በዚህ አጋጣሚ ልነግራችሁ የምፈልገው ፌስቡክ፣ ዩቱብ ኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን የሚሳደብ፣ አባቶችን የሚያዋርድ፣ የቤተ ክርስቲያን ክብሯን የሚቀንስ ማንኛውም block አድርጉት፣ block አድርጉት። እናደርጋለን በሉ፣ እናደርጋለን። እነዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠላቶች ናቸው። አሁንም ቢሆን እቺ ቤተክርስቲያን ነገም አለች፣ ወደፊትም አለች፣ ትኖራለች። የኢትዮጵያ መሪዎች ሆይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥያቄ መቀበል ግዴታቸው ነው። ኢትዮጵያን ኢትዮጵያን ያሰኘች እቺ ቤተክርስቲያን ናት። እቺ ቤተክርስቲያን የሚነካ ሰው እድሜው አጭር ነው። እናንተ በመንገድ ስትሄዱ ሁከት እንዳትፈጥሩ፣ በጥምቀትም ሁከት እንዳትፈጥሩ። አንፈጥርም በሉ። አንፈጥርም። እኛ ረብሸኞች አይደለንም፣ እውነተኞች ክርስቲያኖች ነን። አትንኩን፣ አትንኩን፣ አትንኩን። አናብስት ስለሆንን ነው። አናብስት ስለሆንን ነው። ለይምሰል ካህናቱ ተዘጋጅታችሁ ለደሞዝ ብቻ አትቀመጡ። እቺ ቤተክርስቲያን የሁላችን ቤተክርስቲያን ካለች ሁላችን አለ። በእኛ ጊዜ ልትዋረድ፣ በእኛ ጊዜ ዝቅ ልትል አይገባትም። በተለይ ይህ ወንድማችን ይህ ልጃችን በመላው ዓለም የምትገኙ ኦርቶዶክሳውያን በአሜሪካም ያላችሁ፣ በካናዳም ያላችሁ፣ በአውስትራሊያም ያላችሁ፣ በአረብ ሀገርም ያላችሁ፣ በአፍሪካ በተለያየ ዓለማት ያላችሁ ሁሉ ኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን አክብሩ።
ምህረተአብ ጠንካራ የቤተ ክርስቲያናችን ልጅ ነው። ስለዚህ ለግልም አይደለም፣ ለውደሳም አይደለም፣ ለትረካም አይደለም። ጎበዝ፣ ጠንካራ፣ ሃይማኖቱ ጠንካራ፣ ወልጋዳ ያልሆነ፣ አስመሳይ ያልሆነ፣ በተለያየ ምክንያት ፌስቡክ እና ድረገጽ እሱ ብትሰዱ ሰማለ ጥብስ ትላለህ እንጂ አታሸንፉትም። አታሸንፉትም። ይሄ ምንድን ነው? ይሄ ምንድን ነው? አቤት አለቃ ገብረሐና እግራቸው ሸፋፋ ነው። ከታዕካ ነገሥት ማነው ከገነተ ጽጌ ቅዱስ ጊዮርጊስ፣ እናንተ አራዳ ነው የምትሉት፣ አራዳ ማለት ጩልሌ ማለት ነው። ሲያልወስደው ከገነተ ጽጌ ጊዮርጊስ ወደ ታዕካ ነገሥት በዓታ ሲሄዱ እግራቸው ወልሸሽ እያለ ሲሄዱ አንድ ደግሞ ፊቱ ጠመም ያለ ከዚህ ከደብረ ብርሃን ይመጣል። አንድ ጫማ ገዝቶ ይህ አድርጎት እግሮ ሸፋፋ ነው ይላቸዋል። ዝም ይላል። ትምህርት ሚኒስቴር ሲደርሱ ደግሞ አሁን ደግሞ ኧረ ለእርስዎ ነው በውድ ጋር ነው የገዛሁት እያለ ይጠይቃል። መጀመሪያ አንተ ፊት ግዛና ከዚያ በኋላ እኔ አደርገዋለሁ ይላል። እንዳይመስላችሁ አንገታችን በሰይፍ ይከለላል እንጂ እቺ ቤተ ክርስቲያን አናዋርዳትም። እንደዚህ መቀለጃ ሁና የማንንም መጫወቻ ሁና ሀገር ናት። ኢትዮጵያን ኦርቶዶክስ ቤተክርስቲያን ጀግኖችን የፈጠረች ሻለቃ፣ ሻምበል፣ ይሄ በሙሉ ሞራልን ስትሰጥ የነበረች እቺ ቤተክርስቲያን ውለታዋ ይሄ ነው እንዴ? በአንድ ሲኒ ቡና ዋጋውን ባነሰ በወሬ ስትሆኝ የስንት ቤት ፈረሰ። የእናንተ ቤት የሌሎች ቤት ይፈርሳል እንጂ እቺ ቤተክርስቲያን በዘላለም ትኖራለች። እየዘለልክ ሃሌ ሃሌሉያ እያልክ ዝም ብለህ እቺ ማህሌቷ ያማረ፣ ውዳሴዋ ያማረ፣ የተዋበች ስንዱ የሆነች ቤተክርስቲያን አይንኩን፣ አይንኩን በሉ። አይንኩን፣ አይንኩን፣ አይንኩን። መስቀል አደባባይ የኛ ነው። መስቀል አደባባይ የኛ ነው። ስለዚህ በእግዚአብሔር ኃይል እናሸንፋለን። ኢትዮጵያ የእግዚአብሔር ሀገር ናት። ኢትዮጵያ የእግዚአብሔር ሀገር ናት። ጸሎታችን እግዚአብሔር ይሰማናል። አትፍሩ፣ አትፍሩ። ምሕረተአብ አይታችሁታል። ሁሉ የተሰጠው ተውህቦ አለው። አንዱ የመዘመር፣ አንዱ የማስተማር አይሁንላችሁ ሌሎቻችሁ። እግዚአብሔር የፈቀደ እኮ ነው። ልክ ደግሞ ሰው ሲወደው ደግሞ አንድ ታርጋ ትለጥፋላችሁ። አቤት ምድረ ጅል! ይህ ከእግዚአብሔር የተሰጠ ጸጋ ነው። ስለዚህ አደራ ነው የምላችሁ፣ ከዚህ ስትሄዱ ሁሉ ጸጥታ ዘርፎች በመንገድ ስታገኟቸው እንደምን ዋላችሁ፣ እግዚአብሔር ከእናንተ ጋር ይሁን እያላችሁ ምንም ጩኸትም ዝማሬም ሳይኖር በቀጥታ ወደዚያ ወደ ቤታችሁ። የጥምቀት ዕለት ግን አንድ ክርስቲያን ቤቱ እንዳይቀር፣ የታመመ በሽተኛ ካልሆነ በስተቀር አበባ መስላችሁ ማንነታችሁን ኢትዮጵያን ኢትዮጵያ እንድታሰኙ አደራላችኋለሁ። በተለይ የደብረ መዊዕ ቅዱስ ሚካኤል ሁል ጊዜ ጎበዞች ናችሁ፣ ትታያላችሁ። በውጭ ሁኜ አመሰግናችኋለሁ። አናብስት ናችሁ፣ አናብርት ናችሁ። አሁንም ውበታችሁን ጠብቃችሁ ይህ በዓል ገናና በዓል እንድታደርጉ አደራ እንላችኋለን። ሰዓተ መዓልቱን ባርኮ ቀድሶ እንዳዋለን ሰዓተ ሌሊቱን ባርኮ ቀድሶ ያሳድረን። የሰላም ሌሊት ያድርግልን። የበረከት ሌሊት ያድርግልን። የመንፈስ ቅዱስ ሌሊት ያድርግልን። መስቀል አደባባይ የኛ ያድርግልን። በፊትም የኛ ነው፣ አሁንም የኛ ነው፣ ነገም የኛ ነው። እግዚአብሔር አምላክ ሆይ ከሁላችን ጋር ሁን። አንተን ጠብቀን፣ ሀገራችንን ሰላም አድርግልን። ሕዝቡ ከመከራና ከስቃይ ሰውርልን። አሜን። አቡነ ዘበሰማያት።
እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለአባቶቻችን ለሐዋርያት ስልጣንን የሰጣቸው ከልጅነት እስከ እውቀት የሰራችሁትን ኃጢአታችሁን ይቅር ይበላችሁ። አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ እዚህም የተሰበሰባችሁ ወንዶችም ሴቶችም ከኃጢአታችሁ ተፈታችሁ ንጹሐን ሁኑ። እኔንም እናንተን ለመንግሥተ ሰማያት የበቃን እንድንሆን ዘንድ እግዚኦ መሐረነ ክርስቶስ ብሎ 12 ጊዜ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ ተወካፌ ንስሐ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ በስሕተት እንበለ እውቀት በድፍረት እንበለ ንስሐ የተደረገውን ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ከሁላችን ጋር ይሁን። ሳትጋፉ ሳትጋፉ ቲሸርቱ ሀገሪቱ የተዘጋጀው ዕቃ ገዟት አይደለም። ስለ ሚካኤል ነው። ስለ ቅዱስ ሚካኤል እየነገርኳችሁ ነው።
በጣም ብዙ ሕዝብ ስላለ እባካችሁ ግቢ ያላችሁ ሰዎች ወጣቶችን ስሟቸው። ውጪ ያለው ሰው ሲለቅ እናንተ መከተል ትችላላችሁ። በጸበል ነው አትውጡ። የአካባቢያችን ወጣቶች ዝግጁ ናቸው ባላቸው ማይዘን። ሌላው እባካችሁ ለቅዱስ ሚካኤል ስል የተዘጋጀውን ስከር ለጥምቀት እንድትለብሱት እንድትገዙ እዚህ መጣችሁ በዚሁ አጋጣሚ መልዕክት እናስተላልፋለን። ውጭ ብዙ ሺህ ሕዝብ ስላለ እዛ እነሱ ከሄዱ በኋላ ውጭ ያላችሁ ልትጓዙ ነው። ሌላው የካቴድራላችን ስብከተ ወንጌል ሁልጊዜ እሑድ ከቅዳሴ በኋላ ቅዳሴ ቀደም ተብሎ ይገባል። የስብከተ ወንጌል አገልግሎት በአባታችን ይመራል። መምህራን ዘማሪያን ይጋበዛሉ። ሌላው አምስቱን ታቦት የሚያድርበት ጥምቀተ በዓላችን የጽዳት መርሃ ግብር ከነገ ጀምሮ 2 ሰዓት በመገኘት አበበ ቢቂላ ስቴዲየም ማጽዳት ትችላላችሁ። ሳምንታዊ መርሃ ግብር የደብረ ቅዱስ ሚካኤል ሮብ ሮብ ራሱን የቻለ ሮብ ሮብ ምዕመናን እንደ ጥንቱ ከዚህ የበለጠ ሕዝብ የሚገኝበት ጉባኤ ተጀምሯል። እሑድ ጠዋት ቅዳሴ ቀደም ብሎ ይገባል።